ዛሬ የማሳያችሁ ለየት ያለ ስራ ነው። አጠቃላይ ውጪ ቤት ማጠብ።
እንጦጦ እንዳልመስላችሁ ወይም ሱሉልታ፣ ያለሁት አሜሪካ ነው። ስራ
እኔ የተወለድኩት ፒያሳ ነው። እኛ ስጋ ቤት ውስጥ ተከራይተው የሚኖሩ ኤርትራኖች ነበሩ። እነዚህ ሁለት ሴቶችን አግብቼ ወደ ሳውዲ አረቢያ እንድሄድ ተደረገ። ኤርፖርት እንደገባን ሁለቱም ሴቶች አንደኛዋ ሌላ ሰው ነው የወሰዳት፣ አንደኛዋ እኔ ጋር ቀረ። ቤቷ ወሰዱኝ። ቤቷ ሲወስዱኝ በጣም ያምራል ያላት ቤት ልነግርሽ አልችልም። ከዛ ወጥቼ ከነጋውን የተኛው ትንሽ ቆይታ መጣችብኝ። 2 ቀን ነው እንደዛ ስንትን ስትለኝ የነበረው። ከዛ በሶስተኛ ቀን ሌላ ሴት ይዛ መጣ። በቃ ቀን ሙሉ በእኔ ነው የሚውሉ። እንደ ሻይ ነገር አድርገው በብርጭቆ ይሰጡኛል። ያ መድኃኒት ከሰጡኝ ሰውነቴ እንደዚህ እንደ እንጨት እንደቆምኩ ነው የሚቀረው። ያለ አንድ ቀን ረፍት አንድ ወር ነው እንደዛ የተደረገው። ከኔ እንትን ጋር የሆነ ጎማ ነገር ድረስ እንጂ የሚያስገቡበት ጊዜ ነበር።
ያመጣችህን ሴት ምንድን ነው እየተካሄደ ያለው ለማለት አልሞከርክም?
ምን ብለው ያወራሉ አጠገቤ፣ እከሌ እኮ እንደዚህ አርጎ አርጎ እኮ እምቢ ሲባል እኮ አንገቱ አስመጥተው ሴቶቹ አስቆረጡትና በትራሽ ተጣለ። እንዲህ ሲያወሩ ፍራቻ አለ። በቃ የሚያረጉኝ እንደዛ የሚያረጉኝ ነገር መጠጥ ነው የሚያሰሩኝ፣ መጠጥ ነው ጭኜ የሚሄደው። ይሄ ሄጄ ስመለስ ፖሊስ ካገኘኝ መኪናውን መንገድ ላይ አቁመሽ ትሮጫለሽ። ያ ሁሉ ጊዜ ሳመልጥ ያመለጥኩበት ቦታ ሁሉ 3 ወር ምናምን እየታሰሩ ነው የሚላኩ። እኔ ግን ተይዤ እስር ቤት ስገባ 1 ዓመት ከ3 ወር 777 አለንጋ እና የሞት ፍርድ እንደተፈረደብኝ የተነገረ። ፍርዱ ሲጨርስ ድረስ 71 71 አለንጋ በቀን ይገረፍ ነበር።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬ ለየት ያለ እንግዳ ይዤላችሁ መጥቻለሁኝ። ለቤታችን አዲስ የሆናችሁ subscribe ማድረግን አትርሱ። እንዲሁም ይሄን ቪዲዮ ሰው ጋር እንዲደርስ like እንድታደርጉት ስል በትህትና ጠይቃለሁ። የዛሬ እንግዳችን በሰፊው ታሪኩን ይነግረናል፣ ራሱንም ያስተዋውቀናል። እኔ ግን ለመግቢያ ያክል እጅግ በጣም መጽሐፍ የሚመስል እጅግ አስገራሚ ታሪኮች ያሉት፣ ያልነካው፣ ያልሄደበት፣ ያልተራመደበት የስራ አይነት የለም ብል ማጋነን አይሆንብኝም። እንኳን ደህና መጣህ ዳዊት። በመጀመሪያ ፍቃድህ ሆኖ ስለተገናኘን እጅግ በጣም አድርጌ አመሰግንሃለሁ።
እኔም አመሰግናለሁ ኪዲ። ስሜ ዳዊት አንደታ ይባላል። የምኖረው እዚሁ ዋሽንግተን ዲሲ ውስጥ ነው።
መልካም። እስቲ ዳዊት፣ social media ላይ በጣም አስገራሚ ቪዲዮዎችን እየሰራህ የአሜሪካንን እውነተኛውን ህይወት እንድንመለከት፣ ብዙዎቻችን ደፍረን የማናሳየውን የቀን ውሏችንን፣ የስራ አይነቱን
ዛሬ የማሳያችሁ ለየት ያለ ስራ ነው። አጠቃላይ ውጪ ቤት ማጠብ ማለት ነው።
እያያችሁ አይደል? አዋራ ለብሼ ኪሴ ግን አዋራ አልለበሰም። ኪሴ ጋር ምን አለ? አለች green water።
ነገር ግን ተመልካቾች የማያውቁት ከዚህ ዳዊት ጀርባ ብዙ ታሪክ አለ። ይሄ ዳዊት ማን ነው? ከየት መጥቶ ነው? እንዴት ነው አሜሪካንስ ገብቶ እንደዚህ ነፃ ሆኖ አንዴ በአጭር ጊዜ ውስጥ ብዙ ተከታዮችን አፍርቶ God bless America በሚለው አነጋገር ትታወቃለህ እና
God bless America፣ God bless Ethiopia። አሁን እየሰራሁት ያለው Christmas light መስቀል ጀምሬያለሁ። ከትንሽ ቀን በኋላ ደግሞ ዛፎችን መትከል እጀምራለሁ።
ዳዊት ማን ነው? ትውልድህ የት ነው? አስተዳደግህ እንዴት ነበር?
እኔ የተወለድኩት አዲስ አበባ ፒያሳ 09 ቀበሌ ራስ ካሳ ግቢ ውስጥ ነው እና ገጠር ነው ያደግኩት። ከዛ በኋላ ከተማ ቡታጅራ ይባላል። እዛ እድሜ ጀምሬ ከብቶችን በመጠበቅ፣ እንቁላል በመነገድ፣ ዶሮ በመነገድ፣ የ2 ሰዓት መንገድ ደግሞ እንጨት ሳጥን ምን የሚሰሩ ሰዎች ነበሩ። የእነሱ ሳጥን እየተሸከምኩ የ2 ሰዓት መንገድ እየሄድኩ 2 ብር እየተከፈለኝ፣ አያቶቼ አይፈልጉም ነበር እንደዛ አይነት ስራ እና በሌሊት ነበር የምንሄደው። በማታ በጨለማ አድርሼ በጨለማ ተመልሼ ቤት እገባለሁ፣ አያቶቼ በእንቅልፍ ሳይነሱ። እንደዛ እያልኩ እያልኩ ያው እያደግኩ መጣው። እዛው ገጠር እያለሁ በመዳር ድረስ ተድሬያለሁ። ሰርግ ድረስ ተሰርጎ በቤተሰብ ኃይል እና የዳሩኝ በሰዓቱ ልጅ ነኝ። ሲድሩኝ ራሱ ብዙ ነገሮችን እንደሚያሟሉልኝ፣ future ተጋብተን ስንኖር ለልጅቷ የሚደረገውን ነገር ሁሉ እንደሚያደርጉልኝ ሲነግሩኝ ነበር። እዛ እነሱ የመረጧትን ልጅ ዳሩኝ ማለት ነው። ካገባሁ ትልቅ ሰርግ ተሰርጎ ካገባሁ ምን ካልኩና ከተቀመጥኩ በኋላ ቤተሰቦቹ ያው ካገባሁ በኋላ ወዲያውኑ ተቀየረ ሀሳባቸው፣ ሁሉ ነገር ተቀየረ። ምን መባል ተጀመረ? ልጅቷ ባገባሻት በሁለተኛ ወር ነው በሶስተኛ ወር ወደ ቤተሰቧ ትመለሳለች። ወደ ቤተሰቧ በምትመለስ ሰዓት ልብስ ያስፈልጋታል፣ ጌጣጌጥ ያስፈልጋታል። ቤተሰቧ ጋር ሄዳ እንደገና 2 ወር ነው ምናምን ተቀምጣ ነው የምትመለሰው። በዛ ሰዓት ያንን ነገር ስጠይቅ ወደህ አግብተሃልና ራስን አድርገው ተባልኩ። ምንም አማራጭ የለኝም። ማድረግ ያለብኝ ምንድን ነው? አዲስ አበባ መጥቼ ለአክስቶቼም ለአጎቶቼም ስጠይቅ ማንም እንትን ሊያደርግልኝ አጣው። ተመልሼ ገብቼ ፈረስ ስለነበረኝ ፈረሴን ሸጥኩ ማለት ነው። ነገ እንድትመለስ እንደ ዛሬ ነው። ከአዲስ አበባ ተመልሼ ሄጄ ልብሷን ቡታጀራ ከተማ ላይ አሰፍቼ የሚገዛዛውን ነገር ገዛዝቼ ሰጥቼ መለስኳት ማለት ነው። እሷን መልሼ እኔ ወደ አዲስ አበባ መጣሁ ማለት ነው። አዲስ አበባ ስመጣ መልሰው ወደ ገጠር መለሱ። እሷ ከመጣችና የተወሰነ ጊዜ ከተቀመጠች በኋላ አሁን ተመልሼ ወደ አዲስ አበባ መጣሁ ማለት ነው።
አዲስ አበባ ከመጣህ በኋላ እንዴት ነበረ ህይወት? ምን ላይ ተሰማራ?
ትምህርት ጀመርኩ እንደ ሰው። እስኪ school life ሲባል እሰማ ነበር ወንድሞቼ እህቶቼ ሲያወሩ ማለት ነው። እና እህቴ አራት ጊዜ ታናሼ ነች እና ወደ 12ኛ ልትፈተን 11ኛ ማጠናከሪያ የማታ ካቴድራል ትማር ነበር። እና አይ እኔም ከአንቺ ጋር ልግባና እስኪ school life የሚባለውን ነገር ልይ አልኳት። ጓደኞቿ በሙሉ በጣም ይቀርቡኛል፣ ያዩኛል ምናምን እና ስንተኛ ክፍል ነህ ስባል 11ኛ እላቸዋለሁ። ግን ተደብቄ ነው፣ እነሱ ክፍል ካልገቡ እኔ አልገባም። እነሱ ሲገቡልኝ ሮጬ ክፍል እገባለሁ። ሳያውቁብኝ ያው አላለፍኩም። ሰባተኛ ክፍል መልሼ ወድቄ ወጣሁኝ እልሻለሁ። ከዛ አዲስ አበባ ልጅቷ ቤተሰቦቿ ጥሩ ስለነበሩ አጎቶቿ ምናምን በጣም ጥሩ ቤተሰብ አላት። እሷን አዲስ አበባ መጣችና አዲስ አበባ አንድ ላይ ኑሩ፣ በቃ ገጠሩ ይቅርና አዲስ አበባ ኑሩ፣ ንብረት እናሟላላችኋል፣ ሁሉ ነገር እንሰጣችኋለን ብለው ጠየቁ። አልፈልግም አልኩኝ። ከዛ እሱ ከሸኘው በኋላ አዲስ አበባ ውስጥ መጥቼ በቃ ሩጫ የሚባለውን ነገር ጀመርኩ። ሩጫም እየሮጥኩ ምንም እያልኩ መንገድ ላይ ሲጋራም እየሸጥኩ ብዙ ነገር አደርግ ነበር እና ቤተሰቦቼ ፒያሳ ስጋ ቤት አላቸው። እዛ ሰዓት አባቴ አርፈዋል። አባቴ የለም ነፍሱን ይማረው እና እናቴ ነች ያለችው። እኛ ስጋ ቤት ውስጥ ተከራይተው የሚኖሩ ኤርትራኖች ነበሩ። ሳውዲ አረቢያ ተጠርዘው የገቡ ሴቶች ናቸው እና በሰዓቱ ወደ ሳውዲ አረቢያ ሊልኩኝ አስበዋል። እኔ የማውቀው ነገር የለም። ያው ሁለቱን ሴቶች እንደ ባል ተደርጌ ነው የእነሱ ባል እንድሆን እና ሳውዲ አረቢያ ሀጂና ኡምራ ለመሄድ ሴቶቹ መሄድ አይችሉም። በዛ ሰዓት ያው ተጠርዘው ስለመጡ መልሰው ሲሄዱ ደግሞ አግብተው ነው መሄድ ያለባቸው። ከዛ ያው እነዚህ ሁለት ሴቶችን አግብቼ ወደ ሳውዲ አረቢያ እንድሄድ ተደረግኩ ማለት ነው።
እድሜህ ስንት ነበረ በወቅቱ?
20 ገባለሁ። ክርር ያልኩ ሰው ነኝ። አሁንም ልጅ እንዳልመስልሽ።
እሺ፣ 20ዎቹ መጀመሪያ አካባቢ።
በቃ እንደዛ አካባቢ በይ። ከዛ ሁሉ ነገር በኋላ ሳውዲ አረቢያ ስገባ ሁለቱም ሴቶች ኤርፖርት እንደገባን አንደኛዋ ሌላ ሰው ነው የወሰዳት። እዛ ኤርፖርት ማን እንደወሰዳት አላውቅም። አንደኛዋች ግን ደስ ትላለች፣ ታምራለች ያልኩሽ ግን ከኔ ጋር ቀረች። ቤቷ ወሰዱኝ። ቤቷ ሲወስዱኝ በጣም ያምራል ያላት ቤት ልነግርሽ አልችልም። በኋላ እንደሰማሁት ሶስት ሴቶች ናቸው። ሶስቱ ሴቶች የአንድ ሰውዬ ሚስት ነበሩ ነው የሚባለው። ሰውየው ሞተዋል እና በጣም ትልቅ ቤት ነው። በኋላ የዛ ዕለት ይዛኝ ሄደች ዕለት አይቼው የማላውቀው ነው እንግዲህ። ገጠር ውስጥ ቁርበት ላይ ነበር የምተኛው፣ ኬሻ ላይ ነበር። ትራሳችን ራሱ አግዳሚ እንጨት ነበር ምናምን። እዛ ስታስገባኝ በቃ ሌላ ዓለም ውስጥ ገነት ውስጥ የገባሁ መሰለኝ። ታጠብኩኝ። ሻወር የሚባለውን ነገር አሁን ዛሬ ሻወር ልበለው እንጂ ሻወር የሚባለውን ታጠብ ስባል ገብቼ ነው የቆምኩት። ምን ማድረግ እንዳለብኝ አላውቅም። እኔ አዲስ አበባ መጥቼ በእንትን ነበር የምንታጠበው እና ቆሜ ቆሜ አይቼው እንደዚህ እንደዚህ አድርግ ስባል ከፍቼ ታጥቤ ነጭ ጋውን ይሄ ፎጣ እንትን አለ አይደል የሚለበሰው፣ እሱ ሲሰጠኝ በቃ ምን ልበልሽ እድሜ ልኬ የምሞትም አልመሰለኝም። መኝታ ክፍል ተሰጥቶኛል። የተሰጠኝ አልጋ ላይ ራሱ ወጥቼ መተኛት አሳቀቀኝ፣ ፈራሁት። በጣም ያምራል፣ ለየት ያለ ነገር ነው። ከዛ ወጥቼ ከነጋውን የተኛው ትንሽ ቆይታ መጣችብኝ። መጣችና አንዳንድ ነገር አውርታኝ ወጣች፣ ተመለሰች፣ ወጣች። መጨረሻ መጣች እኔ ላይ። በሰዓቱ ወንድ ነኝና በጣም ደስ ትለኝ ስለነበረ በደስታ መንገድ ገለጽኩት ማለት ነው። ከዛ ተጀመረ። 2 ቀን ነው እንደዛ ስንትን ስትለኝ የነበረው። ከዛ በሶስተኛ ቀን ሌላ ሴት ይዛ መጣ። ቤቱ ሰፊ ነው ብዬሻለሁ። አልጋ ቤቱ ቁጥሩ ልነግርሽ አልችልም፣ የቤቱ ጥልቀት እና ሰራተኞችም አሏቸው። እነዚህ ባንግላዴሾች ምናምንም አሉ እኮ፣ ሹፌር አለ፣ አንዳንድ ነገር የሚሰሩ ሴቶችም አሉ። በቃ ቀን ሙሉ በእኔ ነው የሚውሉት። እረፍት የሚባል ነገር የለኝም። ብቻ በቃ ወደ መጨረሻ ይሄ እምብርቴ መታመም ምናምን መተንፈስ አይነት ድረስ ምን ይሰጡኛል። አንዳንዴ ውሃ እንደ ሻይ ነገር አድርገው በብርጭቆ ይሰጡኛል። በጣም ይጣፍጣል። እነሱ የሰጡኝ ቀን ራሴን አላውቅም። ያው ላይ ላይ ሲጫወቱብኝ ነው እንደ ዕቃ እንደ አሻንጉሊት ይዘውኝ እዛ ይሄዳሉ ምናምን። ግን እንደዛ አይነት ችግር ይፈጠርብኛል ብዬ አልመሰለኝም። በቃ ቁርሷ ምግብ ይዛ መጥታ አልጋ ላይ ነው የምንበላው። መፍራት መች ጀመርክ በይ። ሴቶች ያወራሉ፣ ድምፅ እሰማለሁ። ግን ከዛ እንድወጣ ግን አይፈቀድልኝም። እዚህ ጋር ሻወር ወስዳለሁ ምናምን ምናምን፣ ወደ ታች ምናምን አልወርድም። በኋላ ሴቶች እያሉ ትመጣለች እሷ። ያው ያ መድኃኒት ከሰጡኝ ሰውነቴ እንደዚህ እንደ እንጨት እንደቆምኩ ነው የሚቀረው። እግሬ ይወጣጠራል፣ ሰውነቴ የእምብርቴ በጣም እታመማለሁ። ያ ሻይ ይሰጡኛል፣ ትመጣለች። በቃ በፈለገችው ያህል ሰዓት ቆይታ ከኔ እንትን ጋር የሆነ ጎማ ነገር ድረስ እንጂ የሚያስገቡበት ጊዜ ነበር። Almost አንድ ወር ነው እንደዛ የተደረኩት፣ ያለ አንድ ቀን እረፍት ማለት። እና መጨረሻ ላይ ማንነቷ ባላቅም የምን ሀገር ዜጋ ግን ግብፃዊ ትመስለኛለች። እሷ ስትመጣ ነው በቃ የራሴ ወደ ሞት እንደምሞት ያወቅሁት። እሷ በቃ እንደዚህ እንደያዘችን ሽንት ቤት ገብታ ሽንት ቤት ሻወር ትወስዳለች ከኔ ጋር።
ስፈልገውን እያደረገችኝ ሻወር እየወሰድን ይዘውኝ በቃ እንደ አሻንጉሊት ህፃናቶች የሚይዙት አሻንጉሊት አይነት ነው ለነሱ። እና መጨረሻ ምን አሰብኩ፣ በቃ አይ መሞቴ ነው ወይ ሊገሉኝ ነው ወይ የሆነ ነገር ያደርጉኛል የሚል ሀሳብ መጣብኝና በቃ ማመልጥበት መንገድ መፈለግ ጀመርኩ።
ጥያቄ ምናምን ያመጣችህን ሴት ምንድን ነው እየተካሄደ ያለው ለማለት አልሞከርክም?
ጠየኳት። ስጠይቃ ምን ብያታለሁ መሰለሽ? እየፈራኋት ማለት ነው። ምን ብለው ያወራሉ አጠገቤ፣ እከሌ እኮ እንደዚህ አርጎ አርጎ እኮ እምቢ ሲባል እኮ አንገቱ አስመጥተው ሴቶቹ አስቆረጡትና በትራሽ ተጣለ ነገር ወሬ ያወራሉ። አንዳንዴ እንዲህ ሲያወሩ ፍራቻ አለ። በቃ የሚያረጉኝ እንደዛ የሚያረጉኝ ነገር በተለይ ያቺ ግብጿ ስትመጣ ፊቷ እንደዚህ ስታነሳ የፀጉሯ ትልቀት ይሄ ቅንድቧ ትባል አውሬ ነው የምትመስለው። ትልቅ ነች በጣም። እና መጨረሻ አንድ ቀን እንትን አልኳት፣ ኧረ እንደዚህ አሞኛል አልቻልኩም እና ምን ላድርግ መተንፈስም እያቃተኝ ነው ምናምን፣ እየበላህ እየጠጣህ አይደል ወይ አለችኝ። Serious ሆና ማለት በቃ ችግር እንደሚመጣብኝ ገባኝ። እና መጨረሻ ከዛ ቤት እግዚአብሔር ረድቶኝ እቃ የሚያመጣ ልጅ አለ፣ ሹፌር፣ ልጁ ኤርትራዊ። አንድ ቀን አጋጣሚ ሴቶቹ የሉም ከቤት፣ ግን መውጣት ግን አልችልም። ታች ወርጄ የሆነ በር ነገር ትከፍቻለሽ። ከዛ በኋላ ወዴት እንደምትወጪ አታውቂም። ይሄ የግቢው እንደዚህ ዙሪያው በሩ የትኛው እንደሆነ አላውቀውም። መስታወት ናቸው በብዛት እና ያው ፍራቻም አለ በዛ ላይ ገጠር የማውቀው ነገር የለም። እና እንደዚህ እንደዚህ ብዬ ነገርኩት። ስነግረው እዚህ ቤት እኮ የስንቱ ህይወት ተበላሽተዋል እና የሆነ ነገር አለኝ። ከቻልክ ብትጠፋ ሲለኝ ይዘኸኝ ብትሄድ አልኩት። በዚህ ቀን እመጣለሁ አለኝ። ከቻልክ እንደዚህ እንደዚህ አድርገህ ጠብቀኝና ውጭ ወጥተህ ጠብቀኝ አለኝ። ከዛ እሱን ነው የጠየቅኩት። እንደውም የጠየቅኩት እኮ ይሄ በር አለ አይደል? ይሄ ከታች አጭር ነው፣ ከላይም አለው በሩ። የላይኛው ይከፈታል፣ የታችኛው አይከፈትም። የሆነ በኮድ ነገር ነው የሚከፍቱት እና የላይኛው ከፍቼ እንደዚህ ነው ማወራው እና እንደዚህ እንደዚህ ጠብቅሃለሁ፣ በዚህ ቀን ወጥተህ ከጠበቅከኝ አለኝ። እግዚአብሔር ረድቶኝ ወጣው። ይዞኝ ደግሞ የሄደበት ቦታ እዛ በቀረሁ ነው ያልኩት። I wish እግዚአብሔር እዛ አስቀርቶኝ ብሞት ነው የምለው ዛሬ ድረስ ማለት ነው። ይሄ ለቤተሰቤም ለማንም እኮ አልተናገርኩም። ይሄ ታሪክ ቤተሰቦቼ ወንድሜ አሁን በቅርብ ከየት የመጣ ወሬ ነው አለኝ እና ልጅቷን ማንሳት ስለማልፈልግ ይቅርታ አድርግልኝ እና እዛ ደግሞ ይዞኝ የሄደ ቦታ እንደዚህ ዕቃ ትሰራለህ፣ ቤት ታጸዳላቸዋለህ ምናምን ነው ያለው። እሺ ብዬ ሄድኩኝ። የገባሁ ቀን በቃ ቤቱ በጣም አሪፍ ነው፣ ከዚህኛው ቤት የተሻለ ነው፣ በጣም ተቀበሉኝ፣ አቀፉኝ ምናምን አሉኝ። ከሴቶቹ አንዷ ምህረት የምትባል ሴት ነች እዛ ቤት። ዛሬም ወደፊትም እግዚአብሔር ብቻ ፍርዱ ፈርዶባቸው። በቀደም አንድ ሴትዮ ከስዊድን ነው ከየት ተናግራለች እንደምታውቃቸው ብዙዎቹ። እና ይዘውኝ እዛ ቤት ገቡ። እዛ ቤት ገብቼ እዛ ቀን ምንም ነገር ያየሁት ነገር የለም፣ ምንም የለም። ግን ላይ ወጥቼ ደረጃ ነገር አለ። ደረጃውን ስትወጪ 11 ሴቶች ተቀምጠዋል፣ ወጣት ህፃን ልጆች። እና እዛ ዕለት ምንም ያየሁት ነገር የለም። የሆነ ክፍል ገብቼ ነው የተኛሁት። ምን እንደምሰራ ምናምን አሳዩኝ። Laundry ልብስ እየከተትኩ ምግብ የሚሰሩ እንደዚሁ የተለያዩ ዜጋዎች አሉ። ግን የሚመጣው ወንድ የሚመጣው መኪና ሳይ ምንድን ነው በጣም ሀብታሞች ናቸው ብዬ ነው ደስ ያለኝ።
ሀበሾች ናቸው?
አበሾችም አሉ፣ አረቦችም፣ በተለያየ ሀገር ዜጋ ነው የምታየው ሲመጡ። እና የማግስቱ ሳይ የሆነ እቃ እኔ እዛ ጋር እንዳልፍ አልተፈቀደልኝ ነበር መጀመሪያ ጊዜ፣ ምን እንደሆነ ግን አልገባኝም። በኋላ ሳይ የእሷ ልጆች የሴቶቹ ልጆች መስለውኛል። ሁለት ሴቶች ናቸው ያሉት፣ ትልልቅ ሴቶች። እና ምን አየው፣ የሆነ ሰውዬ መጥቶ አጋጣሚ ከክፍሌ ልብሶቻቸውን እንደዚህ አጣጥፌ የማስቀምጥበት ቦታ ነበር። ሴቶቹ ከዛ ቦታ አይወጡም በፍጹም። እና ልብሳቸውን አጣጥፌ እንዲህ ሲሄድ አንድ ሰውዬ መጥቶ ሁሉም ተነስተው እንዲህ ጃባ ያደርጋሉና ፊታቸው እንዲህ እየገለጹ ይታያሉ። በጣም የሚያማምሩ ህፃናቶች ናቸውና ምንድን ነው ብዬ አልገባኝም። ከዛ አንዱ አንዷን ይዟት ሲሄድ አየሁ። ከዛ ቆይታ ደግሞ መጣች። አሁንም ሰው እየመጣ እረፍት የለም ብቻ አንዳንዴ ባዶ ይሆናል ቤቱ። እና ስለ ሌሎች ህይወት ብዙም አላቅም። ያቺ ግን ሳራ ነው ስሟ። የመጡ ወንዶች በሙሉ እሷን እየያዟት ነው የሚሄዱት በቀን ሁለቴ ምናምን።
ለምንድን ነበር እሷን የሚመርጧት?
ትንሽ ነች፣ በጣም ቆንጅዬ ነች ከምነግርሽ በላይ። አደሬ ነገር ትሁን አላቅም፣ ብቻ በጣም የምታሳዝንሽ ህፃን ልጅ ነች። እኔ 20 የምትሞላ አይመስለኝም። ግን ስትመጣ ሁሌ ደረጃው መውጣት አትችልም፣ ምን አትችልም። እና አንድ ቀን ስትለምናት ኧረ አልቻልኩም፣ በእናትሽ ተይ፣ ሽንቴን መሽናት አልቻልኩም፣ አሞኛል ብላ ደረጃውን ልትወጣ እግሯ አንድ እየከፈተች ነው የምትወጣው። ባላወራሽ ደስ ይለኝ ነበር። አረ በእናትሽ ተይ ትላታለች። ወንዱም ምን ያህል ጨካኝ እንደሆንን፣ አረመኔ፣ ለአንድ ሰከንድና ለ2 ሰከንድ ደቂቃ ለማይሞላ ነገር የሰውን ልጅ ህይወት የእኛ አበሾች ሳይቀሩ ነው ይዟት የሚወጡት። እና ይሄ ሸበጥ ይሉታል ጫማ፣ እንደ ነጠላ ጫማ። አንድ ቀን እየለመነቻት ደረጃ መውጣት አቅቷት እንዲህ ሁለቱን ነገር ትመታታለች። በኋላ ይሄ መሰለኝ የሚያኖርሽ ትላታለች።
ምንድን ናት እሷ? Like ኢትዮጵያዊ ናት?
ኢትዮጵያዊ ነች። ምህረት ትባላለች እስከነ ስሟ። አንደኛዋ ስሟ ረስቼው እንጂ። እና ስትመታት የሚገርምሽ ፈሳሽ ይታያታል ልጅቷ ደረጃው ላይ። ግን በስንተኛ ቀን ሞተች።
Oh my God.
እዛው እኔ እያለሁ ማለት ስትሞት ነው የወጣሁት ከ2 ሳምንት በኋላ። ከዛ ወጥቼ ነው መጠጥ ልሰራ የሄድኩበት ቤት ደግሞ ፋንታይነሽ ትባላለች። ይህ information የሚያውቅ ሰው ካለ በደንብ፣ ፋንታይነሽ የምትባለዋ ሴትዮ ቤት ሰው ነው እንደገና ወስዶ እሷ ጋር መጠጥ እንድሰራ ያደረገኝ። እዛ ቤት ከስንት ጊዜ በኋላ መጣች እቺ ሴትዮ ምህረት የምትባለዋ። እና ሁሌ እየመጣች ስታወራ ፋንትሽ ማዕረይ ትላታለች። እኔ ማዕረይ የሚባለው ለምንድን ነው ማሪኝ የምትላት? ለካ ያ ነገር ስለሰራች መስሎኝ ነው እኔ። እሷ ማዕሬ ማሬ እንደማለት ነው በትግርኛ። በኋላ ነው የሰማሁት። ፋንትሽ ማዕሬ፣ ፋንትሽ ማዕሬ እያለች ነው የምታወራው። እና በቃ ከዚህ ቤት ልታስባርረኝ ነው የመጣችው ያ ነገር ስላወቅኩ ብዬ ነው የማስበው። ግን አይደለም፣ የእሷ ጓደኛ ነች። በጣም አረመኔዎች ናቸው። እና ፋንታይነሽ የምትባለዋ ቤት ነበር መጨረሻ መጠጥ የምሰራው ነው። መጠጥ ነው የሚያሰሩኝ፣ መጠጥ ነው ጭኜ የሚሄደው። በመኪና ይሞሉልኛል። ወስጄ አቁሜ በባዶ መኪና ይዤ እመጣለሁ። አንዳንዴ ፖሊስ መንገድ ላይ ሲያገኘኝ፣ ያው እንግዲህ ምን ያህል ወንጀል እንደሚያሰሩ፣ ይዤ ሄጄ ስመለስ ፖሊስ ካገኘኝ መኪናውን መንገድ ላይ አቁመሽ ትሮጫለሽ።
ሳውዲ መጠጥ ክልክል።
የሚጠጡት ደግሞ እነሱ ራሳቸው ናቸው። እና እዛ ወስጄ አስቀምጬ አንዳንዴ ፖሊስ መንገድ ላይ ሲያገኝሽ አቁመሽ ትሮጫለሽ፣ መኪናው አይከተሉሽም። ግን ግብጾች፣ ሱዳኖች፣ እነዚህ ኢትዮጵያኖች ብዙ ሰዎች አሉና እነሱ ናቸው በ forged ቤት ድረስ የሚከራዩት። አውሳ ጋር ስኖር ስንት ሺህ የሰራሁበትን ገንዘብ ራሱ በልታኛለች። ይሄንን ምሰማ ከሆነ አደራ ገንዘብ የምትሰጠኝ። እና እሷ ጋር መጠጥ እየሰራን ቤቱ ስያዝ እኔ አምልጫለሁ። አራት ጊዜ ነው አምስት ጊዜ ነው መጠጥ ሲሰራ ያመለጠ። ሳመልጥ ያመለጠው ባለቤቱ ነው እያሉ እኔ ነኝ የምመዘገበው ሁሌ። እና እነሱ ሳመልጥ እነክሽ የሚባለው ቦታ ነበር የሚሄደው፣ ስራ የማገኘው እዛ ነው። እነክሽ ማለት የኢትዮጵያ ቆንስላ ነገር ነበረ። ትልቅ ክበብ፣ ከረምቡላ ይጫወታል ሰው፣ ጆቶን ያለ ምናምን ካፍቴሪያ ነው። እዛ ነው የምትዝናኝ፣ ሁሉ ነገር የምታገኘው የኢትዮጵያ ነገር። ከኛ በፊት መንጌ ነበር። እኛ ስንገባ፣ እኔ በኢህአዴግ ነው የገባሁት። በመንጌ ጊዜ በሳውዲ ወታደር ነበር ያንን ቦታ ተከቦ የሚጠበቀው የሰማሁት ማለት። እኛ ስንገባ ግን በኢህአዴግ ጊዜ ፖሊሶች እንግዲህ ኤምባሲ ዝም ብለው አይገቡም አይደል? የአንድ ሀገር ኤምባሲ ውስጥ ድረስ ገብተው እየያዙ በጥፊ እየመቱ ይዘው ይወጡ ነበር። ሴት ልጆች ተደፍረው ተጫውተውባቸው አምጥተው ራቆታቸው በርጋ ይጥሏቸው ነበር። ኤምባሲው ግን ምንም አያደርግም ነበር ሰዓቱ። ይሄ የሚሰሙ ሰዎች ሊነግሩሽ ይችላሉ፣ ይመጡልሽ፣ ይጠይቁሻል። የማወራው እነክሽ የሚባል ቦታ ከሁለት ሶስት ሴቶች በላይ አይቻለሁ። ያው ራሳቸው ለቀዋል። ግማሹ ይሄ ሰው እግራቸው ምናምን እንዳልሆነ የሰበሯቸው፣ ማህፀናቸው በሲጋራ ያቃጠሏቸው ነበር። ሌላውን ተይ። እዛ ግን ኤምባሲ እንኳ ገብቶ የሚያነሳቸው አልነበረም። በር ላይ ነበር የሚጣለው። በእንደዚህም በወንዶችም እንዲያበዱ ነበሩ። እነዛ ወንዶች ደግሞ ከምን ብትይ እንዳልኩሽ ከዛ ፍየል በሚጠብቁበት ቦታ ላይ ሴቶች እንደዚህ ስቃይ ሲያሰቃዩዋቸው ወንድየው ካልቻለ ባልየው ሲመጣ እንዲህ እንዲህ ያደረገን ሲሉት መጥቶ ግንባሩ ነው የሚለው። የሞተ ስንት ሺህ ያለ መሰለሽ። ብዙ ጊዜ ወደ ሳውዲ ሲገባ፣ በባህር ሲገባ በየመን ጀዛን የምትባል ከተማ ነች የምትገቢው። ከጀዛን ወደ ጅዳ ወደ ሪያድ ምናምን ለመሄድ ይከብድሻል አንዳንድ ነገር ካልተስተካከለ። ስለዚህ ምን ያደርጋሉ? እዛው በረሃው ላይ ከብት ፍየል መጠበቅ ይጀምራሉ። ፍየል ሲጠብቁ ሰውየው ሀብታም ነው እና ሴቶቹ ሰውየው አምስት ወይ ሰባት ሚስት ነው ያለው። እሱ ወይ በሳምንት ነው የሚመጣው፣ ከተማ የሚኖር ይሆናል። አንዳንዴ እዛም ሊኖር ይችላል። በጣም ብዙ ንብረት አለው። እና ሴቶቹ ወንዱን ያስገድደው እንዲተኛ ከሷ ጋር ያደርጉታል። ሲያደርጉት ከአንዱ ዋጋ ብቻ አይደለም የሚተኛው፣ ከሁላቸውም ጋር። አንድ ወንድ እንግዲህ በቀን ያን ያህል ሴት ጋር መተኛት፣ ያ ሳያደርግ ሲቀር ምን ይደረጋል? ሰውየው ሲመጣ እንዲህ ያደረገን ትላለች፣ ተራ ያልደረሳት ወይም አንዷ ማለት ነው። ወይ ማምለጥ አለበት። ይነግሩታል እኮ፣ በትክክል ይነገርሻል። እንዲህ እንዲህ አድርጎኛል እልሃለሁ ካላደረግክ፣ እንዲህ ካልሰራህ ተብሎ ነው። አቅም ስታጪ ምን ታደርጊያለሽ? እንግዲህ ነፍስሽ እንግዲህ ያለሽን ነገር ጨርሰሻል። ደምሽም አንዳንዴ ደምሽ ድረስ ነው የሚፈሰው። ከዛ chance ካገኘ ያመልጣል፣ ካላገኘ ደግሞ እንደገና በሚችለውን አድርጎ ይኖራል። ካላመለጠ ደግሞ ከነገሩበት መጥቶ ይገደላል። ብዙዎቹ የተገደሉዋል። በትክክል ደግሞ ያየሁትን ልነግርሽ የምፈልገው ከኔ ጋር እስር ቤት የታሰረ ልጅ ነበረ። ታስረን የሆነ በመጠጥ ምክንያት ድንገት ሲይዙት ከዛ በፊት የነበረበት ታሪክ ነበረ። ምን ከሴቶች ጋር እንደዛ ካደረጉት ሴቶች ጋር አንዷ አርግዛ ወልዳለች። እስከወለደች በኋላ አምልጦ እንደገና በመጠጥ ሲያዝ ነው ያገኙት። በመጠጥ ሲያዝ እኛ እስር ቤት ገብቶ ይናገር ነበር። በኋላ አንድ ቀን የሞት ፍርድ እንደሚፈረድበት ያውቅ ነበር። ተፈረደበት። አርብ ቀን ተጠርቶ ወጥቶ እሱም የተወለደውም ልጅ ሴትዮዋም ተገለዋል። ሶስቱ። በዜና አርብ ቀን ሁልጊዜ ከሰዓት በኋላ ምን እንደተደረገ ዜና ይነገራል እዛ ሀገር።
ሲናገሩ ግን አስገድዶ ደፍሮ ነው የሚሉት።
አዎ፣ እንደዚህ እንደዚህ አድርጎ እሷም እንደዚህ እንደዚህ አድርጋለች። ስለዚህ ልጁም እሱ ሶስታቸው የአንገት የመቆረጥ ፍርድ ተፈርዶባቸዋል ነው። ተቆርጠዋል ተብለሽ ይነገራል። ይሄ ከኛ ጋር የነበረ እስር ቤት የነበረ ልጅ። እና ወደኋላ መለስልሽና ያ ሁሉ ጊዜ ሳመልጥ ያመለጥኩበት ቦታ ሁሉ 3 ወር ምናምን እየታሰሩ ነው የሚላኩት፣ ሰራተኛ ናቸው ተብሎ። እኔ ግን ተይዤ እስር ቤት ስገባ 1 አመት ከ3 ወር 777 አለንጋ እና የሞት ፍርድ እንደተፈረደብኝ የተነገረኝ በሰዓቱ። እሱ እንዴት ጨረስክ ካልሽኝ 777 አለንጋው ፍርዱ ሲጨርስ ድረስ 71 71 አለንጋ በቀን ይገረፍ ነበር። ያውም ምን ያደርጋሉ መሰለሽ፣ የእኔ ተአዚር የሚባል ከባድ ፍርድ ነው፣ ምህረት የሌለው ማለት ሲፈርዱብኝ። ትክክለኛው ፍርዱ ሲሆን ቁርአን ሰውየው ቁርአን እንዲይዝና ነው የሚገርፍሽ። እኔ ግን ሳይያዝ ነበር የምገረፈው። ለምን? ቁርአኑ ከያዘ እንደዚህ በቁርአኑ ልክ ነው እንትኑ እንዳይወድቅበት ማለት ነው። የእኔ ግን ቁርአን የሌለው ግርፊያ ነበር የምገረፈው በፈለገው ያህል ማለት ነው። እና 777 አለንጋውንም ጨረስኩ። መጨረሻ ያው የሞት ፍርድ እንደተፈረደብኝ ነው የምጠብቀው ሁሌ። ያው አርብ ቀን ተጠርተሽ ከወጣሽ እንደምትታረጂ ነው። የእስር ቤቱ ታሪክ በጣም ብዙ ነገር አለው። ከዛ በፊት የተገረፍኩባቸው ብዙ ነገሮች አሉ። መንግስቱ ኃይለማርያም ዚምባብዌ ላይ የግድያ ሙከራ ተደርጎበት ነበር። ካስታወሽ፣ እኔ እንጃ ልጅ ትሆኛለሽ። እና ያም ግድያ ሙከራ ሲደረግበት እስር ቤት ውስጥ በቲቪ ያየ ነው። በቲቪ ስናየው ተነስቼ አጨበጨብኩ። እኔ ችግር እንዳለ አላውቅም። የእኛ ደግሞ ዋና ኃላፊ ሆኖ በእስረኛ ውስጥ ያለ አንድ የሳውዲ ባለ ሀብት ነበረ፣ በመጠጥ የተገባ ማለት ነው። ለካ እነሱ መንጌን ድሮም ጀምሮ አይወዱትም እና እንዲያደረገ ተብሎ በማይክሮዌቭ ተጠርቼ ወጣሁ። እስኪ በቃኝ ተገረፍኩ። በዛም ዕለት።
አንተ በመትረፉ ነው ያጨበጨብከው?
እኔ በቃ እሱ ስላየሁ ነው ያጨበጨብኩት።
ኦ፣ ስላየኸው።
አዎ፣ ስላየሁን ብቻ በጣም አጨበጨብኩ። በቃ ሌላ ደስ የሚለኝ ሰው አየሁኝ። ሁለተኛ ደግሞ ጓደኛ ያሰፋ መዝገቡን ታውቂው ይሆናል፣ ሯጩ።
በስመ አብ።
እሱ ደግሞ ኢትዮጵያ እያለሁ አንዳንድ ነገሮች ሩጫ ምናምን ሮጥ ስለነበረ አንድ ላይ እንሮጥ ነበረ በሰዓቱ። ያው እኔ እዛ ከገባ በኋላ እሱ የዓለም ወጣቶች ሲድኒ አውስትራሊያ አሁን ብቻ የሆነ ሀገር ውድድር ሮጦ ሲያሸንፍ አየሁ። እሱም ሲያሸንፍ እንደዚህ ዘለልኩ ዘለልኩ ዘለልኩ፣ እስር ቤት ውስጥ የዘለልኩበት ያህል ተገረፍኩ ውጭ ወጥቼ።
መደሰት አይቻልም?
አትቺ ምንም መጮህ ምናምን እኔ የማውቀው ነገር የለም። እኔ ደስታ ነው። እስር ቤት ውስጥ ስራ ሰራ ነበር። በነገራችን ላይ ስራ ስልሽ ገንዘብ የማገኝበትን ነገር ብዙ ነገር ሰራ ነበር። ልብስ፣ የእስረኞች ልብስ አጥብ ነበር። ደሞዝ 60 60 ሪያል በወር ይከፈለናል ለሳሙና ተብሎ እስር ቤት ውስጥ። እና በሱ ልብስም አጥባለሁ ምንም ስለምል ሳንቲም ሰበስባለሁ። ሳንቲም አለኝ። እሱንም ተወርሶብኛል። እና እሱ ደግሞ የተወሰደብኝ እኛ በእኛ ሀገር እነዚህ ወንድና ወንድ የሴትና ሴት ነገር ቡሽ ምናምን ተብሎ ነው የሚጠራው አይደል? እኔ አላቅም ያ ነገር እዛ እያለሁ። እዛ ሆኜ እስር ቤት ውስጥ ልብሱ በጣም ነው የማጥብለት፣ ገንዘብ በደንብ ነው የሚከፍለኝ። ሁልጊዜ ግን እንዲህ ያቅፈኛል ምናምን፣ እኔ አላቅም። ሱዳናዊ ነው ለካ ያ ሰው ነው፣ እኔ አላቅም። ማታ ማታ ደግሞ ሁሌ እየተጠራ ሲወጣ አየዋለሁ። ፖሊሶቹ ይጠሩታል። ያው ስራ ይሰራል ማለት ነው እዛ ማለት ነው። ማንም ይነካው የለም። የሚያመጣው ሲጋራ፣ የሚያመጣው ልብስ ምናምን የተለየ ነው እሱ እዛ ላይ። እኔ ሳላቅልሽ ዳዊት የሚባል ሰውዬ ነበር ከኛ ጋር የታሰረ አንድ አጭር ሰውዬ እና ሁሌ basketball፣ volleyball እንጫወታለን። ሁሌ እየመጣ ነው የሚያቅፈኝ ምናምን። የ1 ብር የማጥበውን ልብስ 2 ብር ነው የሚሰጠኝ። እኔ ይሄ ሁሉ ችግር አላውቅም ምን እንዳለ። እና አንድ ቀን ለታ እንደዚህ እየተጫወትን አሸንፈን ሮጦ መጣና እቅፍ አድርጎ يا حبيبتي ምናምን ብሎ ብቻ በቃ እንደሚወደኝ ምናምን ሲነግረኝ ሰውዬው ይሄ ሰውዬ እኮ እንደዚህ እንደዚህ ነገር ነው ብሎ ነገረኝ። በጣም ረጅም ነው። ከመደንገጥ የተነሳ ስለሚያቅፈኝ ምን ስለሚለኝ ከመደንገጥ የተነሳ የሆነ ድንጋይ ነገር ነበር የምንቀመጥበት ረጅም ስለሆነ እዛ ላይ ወጥቼ ዘልዬ በጥፊ መታሁት ማለት ነው።
Oh my God.
ያው የሰው ልጅ ህይወት ይኖራል፣ ትተርፊያለሽ። እና ተረበሸ ምን አለ እሱ ብዙም አልተናገረም። ያው ሰዎቹ ዋና ኃላፊ የእስር ቤት ዋና ኃላፊ ባለሀብቱ ያልኩሽ ከእሱም ጋር ብዙ ነገር አለው ሰውዬው ከውጭ ከፖሊሶችም ጋር። በኋላ ወዲያውኑ ወደ ስድስት ነው ሰባት ፖሊስ ገባ። ይዘውኝ ውጪ ከኛ ከእስረኞቹ ከሽቦ ውጭ ያወጡሽና ውጪ እንደዚህ እንደ lobby፣ እንደ ሆቴል እንደ lobby ነገር አለ ሰፊ ቦታ። እዛ ጋር ህዝብ እያየ እጄ እንዲህ ተዘርግቶ መሬት ላይ ተኝቼ እዚህ ላይ አንድ ፖሊስ፣ እዚህ እጄ ላይ አንድ ፖሊስ፣ እግሬ ላይ አንድ ፖሊስ፣ ጭንቅላቴ ላይ አንድ ፖሊስ ቆሞ አምስት ሰው ማለት እስከሚበቃኝ ሰውነቴ ደም ችፍፍ እስኪለው ድረስ ተገረፍኩ ማለት ነው። በዛ ከዛ ያው እንግዲህ እንደዛም እያለሁኝ የሞት ፍርዴ እየጠበቅኩ የነበርኩ ሰው ነው። እና ለካ ይሄንን የምናደርግበት ቀን ሐሙስ ቀን ነው ቀኑ ከእሱ ጋር የምጣላበት ማለት እንደዛ ተገርፌ ያለው ይታይሽ። ሐሙስ ቀን ሰዎች እንደዚህ የሆነ ነገር ስትረብሺ የምትታረሚበት ቦታ አለ። አስወጥተውሽ ወሬ ነው እንጂ የምሰማው አይቼው አላውቅም። ከዛ በጣም መጨረሻ መጥፎ እንደሆነ ሰው ድረስ እዛ እየሞተ ከሞተ አውጥተው እንደሚጣል ምናምን ከቦታው ማለት ነው የምሰማው። ሰዎች አንድ ቱርክ ዜጋ አንድ ናይጄሪያዊ እንደሞቱ ሰምቻለሁ። በእንደዛ ይወጡ ማለት ነው። ቱርኩን እንኳ አውቀዋለሁ፣ እዛ እየነበርን አውቀዋለሁ። ወፍራም ትልቅ ወፍራም ሰውዬ ነበር። በጣም ዝም ብሎ ቁጭ ብሎ የጠጣበትን ይወረውራል ምናምን። በዛ ምክንያት ወስደው አስቀምጠው ተመልሶ አልመጣም፣ ግን ሞቶ ነው ተባለ። እዛ ቦታ ነው የምትወሰጁ መታረሚያው ማለት ነው። Heat ማቀዝቀዣ የሚባል ነገር የለም። ከላይ እስከታች ይሄ መስኮቱ ያለበት አካባቢ ብረት ነው። ሌላው እንዳለ በሲሚንቶ የታሸገ ነው። የዛ ሀገር ሙቀት ልነግርሽ አልችልም። ምን አለ ብትይኝ ትንሽ ቀዳዳ አለች እንደዚህ የምትተያይበት ወደ ውጭ። እዛ ጋር ከቆምሽ ነው ትንሽ አየር የምታገኝ እንጂ በዚህ የተቃጠለ ነገር ነው። እንቁላል የሆነ ነገር ብታደርጊ እንኳ በጣም ነው የሚበስለው። ስለዚህ አርብ ቀን ነበር፣ ሐሙስ ቀን ነበረ እዛ እንዲወስዱ የተደረገው። ለካ ረስቶ ሰውዬው የታዘዘው መጥቶ መቼ ወስደኛል? አርብ ቀን። ያው ሰውነቴም ስለቆሰለ ምናምን በጣም እንትን ስላልኩ እኔ በቃ ልቆረጥ ነው ብዬ ነው ተስፋ አድርጌ። ያው ስትቆረጭ ስትይ መርፌ የሚወጉሽ ነገር አለ ይባላል። መድኃኒት በሆነ በምግብ ይሰጡሻል፣ ብዙ ነገር ይባላል። ትደነዝዣለሽ። እንደዛ የሆነ ሰው ስላየሁኝ አንድ ሱማሌ እና እኔ እንደዛ ያደረጉኝ መሰለኝ። ጠርቶኝ ሲወጣ ድንዝዝ ብያለሁ፣ ሰውነቴ ቆስሏል። በቃ ወጥቼ እጅሽን ይታሰራል፣ እግርሽን ይታሰራል በካቴና እንደዚህ ያንፏቀቀኝ ነው። እዛው እስር ቤት ውስጥ ነው የወሰደኝ፣ ሌላ ቦታ ከዛ ውጭ አይደለም። እና ወስዶ ከፈተና አስገብቶ ምንም አልተናገረኝም። ዘጋ። እጅ በዚህ በኩል አምጣለኝ፣ እጅ የሰጠሁት እግር በታች በኩል ደግሞ የሆነ ነገር ሳብ አደረገና በዛ አውጣለኝ፣ ሰጠሁት፣ ፈታኝ፣ ተወኝ ማለት ነው። ነደድኩኝ በሰከንድ ውስጥ ነደድኩ፣ ተቃጠልኩ። አይኔ በሙሉ ብቻ እሳት ታውቂያለሽ፣ መቆሚያ የለሽም። መቆም አልችል፣ ምን አልችል። በቃ እየተንቀሳቀስኩ ብቻ walk እያደረኩ አርብ አስገባኝ። አርብ፣ ቅዳሜ፣ እሁድ፣ ሰኞ ነው ያስወጡኝ። ምግብ በዛች ቀዳዳ ይሰጡሻል። እንዴት ትበይዋለሽ? ይሄ በሙሉ ቆስያለሁ። ይሄ በሙሉ ሰውነቴ በሙሉ በ2 ቀን ውስጥ እንደ ቢጫ ነገር ሆኜ ነበር። በዛ ላይ ቁስል አለ። ከዛ ሰኞ አውጥቶ ወሰድን። እዛ ሲወስዱኝ ደግሞ ያው በረዶ ምናምን ምናምን ያደርጉልሻል እስረኛው። ያው እኔ ተረፍኩኝ ማለት ነው። ከዛ እግዚአብሔር ፈቅዶ በቃ አልሞትም ብዬ በራሴ ሁልጊዜ ምን እላለሁ መሰለሽ፣ ወይ ሚካኤል፣ ልጆቼ ሚካኤልና ሚካኤላ ነው የሚባሉት። በሰዓቱ ያንን ነገር ውስጤ ሚካኤል ዛሬ አንተ አታድነኝም፣ ገጠር ውስጥ ያለሁበት ሚካኤል ቤተክርስቲያን ነበር አጠገባችን፣ በሱ ስም ነው እና ሁልጊዜ እንደዛ ካልኩ ነው ምድነው እና አይ ፈጣሪ አምላኬ እያል እውነትም እንዳልኩ ስንት ቀን ቆይቼ ከዚህ በኋላ እንደማልገደል በራሴ ተጽናናሁ። አርብ ቀን ስለሆነ ያስወጡ አሁን በኋላ አይጠሩኝም ብዬ ጠበቅኩኝ። ቀኔ ሲደርስ እንግዲህ ወረቀት መጥቶ ስሜ ተጠራ። ከዛ አስወጥተው የሆነ እስረኛ የሚሰበሰብበት ቦታ አለ። ራቆቴ ነኝ፣ ገንዘቤ ወስደውብኛል። ግን ምን ነበረኝ ብትይ በሰዓቱ ውስጤ ከሚያስከፋኝና ዘላለም ከሚቆጨኝ የዛ ልጅና የእናቴ ነገር ነው። እስር ቤት እየሰራው ወርቅ ገዝቼ ነበር ለእናቴ። እሱ ራሱ እንዳይወስዱብኝ በአፌ ነው ደብቄ ያስወጣሁት። ትፈተሻለሽ ገንዘብሽ የተወሰነ ገንዘብ እንጂ ወስደውብናል። ግን የተወሰነ ገንዘቦች በጫማም በምን በነጠላ ጫማ በብዙ ነገር ሸፍነሽ ታስወጫለሽ። ያችንም ወርቅ አሳልፌ ያው አዲስ አበባ ስደርስ ለእናቴ ያስኩትን እናቴ አልፋለች፣ የለችም በሰዓቱ።
እንዴት ለቀቁ? አላወቅክም? እንዴት ምህረት እንዳደረጉልህ?
ምንም አውቀው ነገር የለም።
Wow! እና deport አድርገውህ ነው?
በቃ መጨረሻ ቀኑና ጊዜው ሲደርስ ወረቀት መጣና ይሰጥሻል። ወረቀት ፎቶግራፍ እዛ ላይ የተደረገበት የሆነ በ print ወረቀት ይመጣና ይሰጡሻል። ከዛ ፎቶ ያነሱሻል። ልትገደይም ስትወስጂ እንደዛ ነገር የሚያደርጉት ነገር አለ። ግን የዛ የጠሩኝ ቀን ግን ሰኞ ነው ምናምን ቀን ስለነበረ ምንም እንትን አላልኩም። ለሕክምናም ስትወጪ እንደዛ ያደርጉሻል ምናምን እና በቃ ይዘውኝ ወሰዱ። እዛ ማረፊያ ቦታ አለ። እቃ ካለሽ ምን ካለሽ ውጭ አስረሽ በቀዳዳ እንዲያየሽ ነው። ሰው ይዘርፍሻል። ዘርፎ ይዞብሽ ይሄዳል። እየሰረቁሽ ነው የሚሄዱት የማንም እቃ። እና እኔ ራሴ ምንም ስላልነበረኝ በሰዓት ሰርቄ ያለው እቃ ኢትዮጵያ ውስጥ የሆነ ውድ ብርድ ልብስ ነበር በዛ ሰዓት 60 ብር ነው 100 ምናምን ብር የሚሸጥ የሆነ color ያለው ብርድ ልብስ፣ እሱን እና የሆነ የሰው ሳምሶናይት ምናምን ሰርቄ ነው የሄድኩት።
ብድግ አድርገህ ነው የምትሄድ ያገኘኸው።
አዎ፣ ግን ምላጭ ገዝቼ ነበር። አንድ ምላጭ በ10 ዩሮ ነው ምናምን ይሸጡልሻል በድብቅ። የታሰረበት ነገር በሰንሰለት አይታሰር ወይ በገመድ ወይ በሆነ ነገር ነው የሚታሰረው ከብረት ጋር። እሱን ነው የምትቆርጪው። እና በጣም ትልቅ ሻንጣም ሰርቄ ነበር። ከዛ ሰርቪሱ ውስጥ ሊያስገቡን ሲሉ እኔ ያው ማንበብ አልችልም፣ ለካ ቱርክ ብሎ ተጽፎበታል። እንደዛ ተጎትቼ ነው የወሰድኩት እና ከኔ ጋር እጃችን የታሰረ ልጅ ነበረ። ውኡ እያለ ልታስገድለኝ ነው። የግድ እንደዛ ሞኝ ጎትተን ያደረሰው ላይ ላይ እንደዚህ ተጭኖ ተሸክሜ የወሰድኩት መልሼ ቁጭ ቁጭ አድርጌ ሌላውን ይዤ ኢትዮጵያ ገባው። ያው ኢትዮጵያ ገባ ደግሞ ሳምሶናይቱ ደግሞ ብር መስሎኛል እኔ፣ ለካ ፎቶግራፍ ነው። ኤርፖርት ደግሞ ካልከፈት ሲሉ ከመሬት ጋር ስናጋጨው የፓኪስታን ነው የምን ፎቶግራፍ ብቻ ሙሉ። መጨረሻ ያው ኢትዮጵያ ስገባ በባዶ እግሬ ነው የገባሁት። ልብስ የለኝም፣ ጫማ የለኝም። የእናቴ ወርቅ ግን ይዤ ያለው። ማረፊያ ያው የግድ ቤት ከገባ በባዶ እግርሽ አትገቢም። የተበጣጠሰች ቱታ ምናምን አድርጌ ነው። ግን ሳንቲሞች የተወሰነ የደበቅኩ ሳንቲም አለ። ሆቴል ያስኩኝ። ሆቴል አድሬ ጠዋት መርካቶ ሄጄ ልብስ ለባብሼ ብዬ ያ ሱቅ ነበረን ፒያሳ እንዳልኩሽ ዶሮ ማነቂያ ስጋ ቤቶቹ አካባቢ አሁን ፈርሰዋል። እዛ ሲሄድ እናቴ የለችም እና ወንድሞቼ ምናምን ያሉ። እኔ እሷን at least የሆነ ነገር ላድርግላት፣ የሆነ ነገር ላስደስታት ሁሌ ነው የምለው እና ሲሄድ የለችም። የት ነች እማዬ የት ያለች ምናምን ስለው ወንድሜ እቤት ነች ማህበር አለባት አለኝ። የእናቴ ማህበር አለ ዛሬ ድረስ እኔ ነኝ አሁን እንትን የምለው ሚካኤል ማህበር አላት እና እቤት ነች አለኝ። እኔ ደግሞ ያቺ ለእነሱንም አላሳየውም ደብቄ ነው ያዝኩት እና ቤት አላስገባኝም። ለካ ሰዎች ጎረቤት እስኪሰበሰቡ ጠብቀው እዛው አካባቢ ኬክ ቤት ምናምን አስገብቶኝ ይዞኝ ቤት ስንገባ ሰዎች ተሰብስበዋል። ያው እናትህ አርፋለች ብለው ሲሉን እኛ በቃ ደርሰንላት በስራ ማረፍ ነው የመሰለኝ። አይ ታርፋ አርፋለች አሁን እና ምናምን ብለው ሲሉ በቃ ደስ ብሎኝ ነው የምሰማቸው። መች በመቼ ትመጣለች? ለካ እሷ ሞታለች ነው እያሉኝ ያለ። እሱ ትንሽ በህይወቴ ከሚረብሸኝ ነገር እሷና ያቺ ልጅ ነች።
የውስጥህን የሚሰማህን ስላልነገርካቸው ይሆን የሚረብሽ?
አዎ፣ በሰዓቱ ብዙ ነገሮችን እሷ አታውቅልኝም፣ የሚያውቅልኝ ሰው የለም። ዛሬ ምን የሚያውቅልኝ ሰው የለም እና ቢረዳኝ ሰው ቢያውቅልኝ ደስ ይለኛል፣ ግን ማንም የሚያውቅልኝ አይመስለኝም። እዚህ ጋር የእናቴ ነገር ልጨምርልሻለሁ። እናቴ ሁልጊዜ አትወደኝም ብዬ የምናገረው ከውስጤ ትወጣልኛለች ብዬ ነው። ይችን የምጠቀመው ማለት ነው። ለሰው ሁሉ ለጓደኞች እናቴ አትወደኝም ነበር ነው የምለው። ለምን አልወጣ ስላለች ማለት ነው። ስለ እናቶች ብዙ ነገር አወራለሁ ብዙ ጊዜ፣ ምናልባት ወደፊት በእኔ አንዳንድ ቲክቶክ ላይ ምናምን አንዳንድ ሚዲያ ላይ ትሰሙ ይሆናል። ለሴቶች ለሰው ሁሉ የምናገረው የእናታችሁ ነገር አደራችሁ መሞቱ አይቀርም ምነው ምለው ሁሌ ብንችል ብንችል እናቶቻችን ላይ ፈለገ እናርግ። ለእናቶች ለወለደች እናቶች ሴት ለተባለች ሁሉ ሴት ልጅ እኔን እናቴ ስትወልደኝ ከስጋዋ ነው እንደዚህ ቆርጣ ያወጣች፣ ከስጋዋ የለየች፣ ከስጋዋ ላይ የተቆረጥኩ ሰው ነኝ። ስለዚህ ሁሌ ለሴቶችን ያለኝ አመለካከት ከዛ አንጻር ነው። እናቴ ብዬ አትወደኝም የምለው ያቺን ነገር ለማለት ነው። ብዙ ጊዜ ከውስጤ ግን አትጠፋም።
እስቲ ንገረን ደግሞ ወዴት ሄደ? ከዛ በኋላ ህይወት ወዴት አመራች?
መልሼው ህይወቴ ያው ወደ ሩጫ ገባው። ወደ ሩጫው ነው የተመለስኩት። አላማ አለኝ። እንደነገርኩሽ አገር ውስጥ እኖራለሁ የሚል ሀሳብ የለኝም። ለምን እንዴት ነው የምኖረው የሚለው ነገር ነበር በውስጥ። ሱቅ ውስጥ ውላለሁ፣ ስሰራ ውላለሁ። ለኪሴ ግን የማገኘው ነገር የለም። ገቢው ለሱቁ ነው። ወንድሜ ጋር ስራ ስሰራ ውላለሁ። ለኪሴ ግን አንድ ብር አላገኘም። ምንድን ነው የምታስቢው? ወደፊት ህይወትሽ እንዴት ነው ሊሆን የሚችለው? ገብቶሻል? ከገጠር ጀምሬ እኔ በ2 ብር የ2 ሰዓት መንገድ ሄጄ 2 ብር እንጨት ሳጥን ተሸክሜ ሁለት ሳጥን አናትሽ ላይ ከተቀመጠልሽ በኋላ ማሳረፍ አትችይም። ካሳረፍሽ የሚያሸክምሽ ያስፈልጋል። አናትሽን እንደዚህ በሳጥኑ እንዲያሸሽ ነው የምትሄጂው። የ2 ሰዓት መንገድ እዛ ስትደርሽ ነው ሰው የሚያወርድልሽ። 2 ብር ተሰጥቶሽ እየበረሽ ደግሞ መጥተሽ ከብቶች ነው የምትጠብቂው። እኔ ሳንቲም በእንደዛ ለምጃለሁ። አዲስ አበባ ስመጣ ግን ያን አላገኘም። ወንድሜ ጥሩ ነው፣ ከእሱ ጋር ነው ላይታችን ምለው። አንዳንዴ አንዳንድ የተሸከሙ ልጆች ምናምን ብር ይሰጣቸዋል። እኔ ግን አላገኝም ገንዘብ። ይሄ እስከ መቼ ድረስ የሚል ነገር ነበረ። መጨረሻ ላይ ምንም እንትን ሲል ገንዘብ ይዤ ጠፋሁ ከቤት። ከዛ መርካቶ እየሄድኩ ጫማ ከሰዎች በደርዘን የሚያስረክቡ ሰዎች በደርዘን ወስጄ በደርዘን አስረክባለሁ ብዬ መንገድ ላይ ቁጭ ብዬ ቸረችር ነበር። አንድ ጓደኛዬ ነበር ሙራዱ የሚባል፣ ቸርቸር ጎዳና አካባቢ የሆነ የሬሳ ሳጥን መሸጫ ቤት እንደ ዘበኛ ይጠብቅ ነበር። ማታ ማታ እሱ ጋር እየመጣሁ አድራለሁ። አንዳንዴ አንዳንዴ ግን በረንዳ ላይ ነው የምተኛው። ምግብ ከሰው ቤት እየለመንኩ ነው የምበላው እና ሲጋራ እሸጣለሁ፣ ኦቾሎኒ እሸጣለሁ። በባዶ እግሬ ነው ሩጫ የምሮጠው ጫማ ስለሌለኝ።
ሩጫ እየሮጥክ ማለት ነው?
እየሮጥኩ ነው። ሩጫ እንድሮጥም አይፈለግም። እንዳውም እግሬ በሩጫ ጫማ ይሄ መርፌ ነገር አለ እንደ ሾክ ነገር፣ በሱ ተወግቼ አንዴ ታምሜ ምን ብዬ አሁን ያሉ እና አበበ መኮንን ምናምን ብዙ ልጆች እነ ፊጣ ባይሳ የሚባሉ ትልልቆች ሯጮች እነሱ ገንዘብ አዋጥተው ምግብ ይመግቡን ነበር። እንዳውም ትዝ ይለኛል የሆነ ገንዘብ ተዋጣና ምግብ የምንበላበት ልጆች እነ ደበበ ነጋሽ እነ የኔነህ ምናምን የሚባሉ ብዙ ልጆች ነበሩና እነሱ አይ እኛ ወንድማችን ተቸግሮ በረንዳ ነው እየተኛ ያለው፣ እንዲህ በባዶ እግሩ እየሮጠ ያለ አንድ ዋንጫ እንድናገኝ ያደረገን እሱ ነው፣ ለእሱ ይሰጠው ተባለ፣ እሱ ይታከምበት ተብሎ ሲባል እሺ ብለው የሆነ ዶክተር ጋር ይዘውኝ ሄዱ እና ቀጠሮ ለማግስቱ ሲቀጥሩኝ ብሩ ሰጥተውኝ እሱ ጋር ሄጄ እንድታከም ተደረጉ። የሆነ ያህል ብር ሲጠይቀኝ እግሬ አብጧል እኮ በትልቁ አብጧል፣ በ spike ተወጋሁት ምግል ይዟል ምናምን። ከዛ የማግስቱ ሲቀጥረኝ እኔ ደግሞ ብሩ ለእሱ ላለመክፈል ብዬ ያቺን ቦታ በምላጭ ቆርጬ ይሄ ባለ ጥይቱ ኪኒኒ አለ አይደል? የሆነ ባለ ጥይት የሚባል ኪኒኒ ነበረ። የሆነ እንደዚህ የሚከፈት ውስጡ ፓንት ነው ያለው እሱም አገር አለ። እሱ ባለ ጥይቱ የሚባለውና የሆነ ፋሻ ገዝቼ አፍስሼበት ምግሉን አምግዬ በእግሬ አስሬው ሄድኩ። እነሱ ጋር ሄድኩ ሲሉኝ አዎ ስንት ብር ከፈልክ? ይሄን ያህል ያለውን ሰምቻለሁ፣ ግን አልከፈልኩም፣ በራሴ ነው ያደረኩት። እንደዛ አድርጌ ያችን ገንዘብ አትርፌ እንደገና ሲጋራ አውጥቼበት እየነገድኩ ነጠላ ጫማ ነገር ገዛሁ ማለት ነው። ከዛ እንደዛ ስሰቃይ መጨረሻ ወደ ቤት እንድገባ ፈልገውኝ ወደ ቤት እንድገባ ተደረግኩና ገባሁ። ገብቼ አሁንም መልሼ ከዛ ቤት ጠፍቼ ወጣሁ። ወዴት ለመሄድ? ከሰዎች ጋር ያው ከዛ በፊት ሳውዲ ስለነበርኩኝ ከልጆች ጋር ወደ ጅቡቲ ልንጠፋ ማለት ነው። ሌላኛው ስቃይ ደግሞ ልነግርሽ፣ ወደ ጅቡቲ ለመሄድ ከኔ ጋር አራት ነን። 300-300 ብር እናዋጣ ተብሎ 300-300 ብር ነው ምናምን፣ እኔ 300 ብር ነው ያወጣሁት፣ እነሱ 600-600 ብር ነው ያዋጡት። የመን ማለፊያ ማለት ነው። እስከ የመን ድረስ እስከ ጅቡቲ ነው የት በባቡር እንሄዳለን ተብሎ ከዛ በኋላ ያለው process የተመላለሱ ልጆች ነበሩ እና አንደኛው ጓደኛችን ይሄ ማይክል ጃክሰን የሚባል zip zip ያለው ጃኬት ነበር ድሮ የምታውቂ ከሆነ፣ አንድ ልጅ እሱ ለብሰዋል እና ከጓደኞቻችን ስማቸውን አልጠራም፣ አንዱ የለገሃር ልጅ ነው እና እሱ ጋር ነው ብር የተያዘው። ከለገሃር ነው ተንጠልጥለሽ የምትሄጂው በባቡር። ለገሃር ላይ ተንጠልጥለን እንጠፋለን፣ ጅቡቲ እንገባለን። ከጅቡቲ የመን ብቻ ብዙ ነገር ነው። እኔ ማውቀው የለውም በሰዓቱ፣ ወሬ ብቻ ነው የምሰማው። ተነስተን ሄድን። ከለገሃር ሄድን። በየፍተሻው ያው ስደበደብ ያለሽ ምንም እያልሽ እያመለጥን የመጨረሻ ኬላ ፍተሻ አለ ተባለ። የሆነ ሀገር ከሄድ ደረስን በኋላ ማለት ነው። ኢትዮጵያ ውስጥ ነው፣ ግን ከዚህ በላያቸው ራቆታቸው ነው። ከዚህ በታች የሆነ ቆዳ ነገር የለበሱ ፀጉራቸው እንደ drill የወረደ ነገር ነው። እንደዛ ነገር ናቸው፣ ግን ሳንጃ ምናምን የያዙ ናቸው። በጣም ነጭ ከብቶች ናቸው ያሉት እዛ አካባቢ እና እዛ ጋር ካለፍን በቃ እንደምንገባ፣ እዛ ካላለፍን ግን ወይ አንበሳ ይበላሻል ወይ አውሬ እንደሚበላሽ። እዛ ተሳፍረን ሄደን እዛ ስንደርስ ሁሉ ቦታ ካለፍን በኋላ እዛ ስንደርስ እንደተባለውም ያው ፖሊሶች፣ የሀገር ፖሊሶች መሳሪያ የታጠቁ ምናምን ይሄ ቀይ ኮፍያ ምን ያደረጉ ናቸው እንዳለ ፍተሻው ኬላ ወጡ። ዘለው ዘለው ባቡሩ ቀስ እያለ ነው የሚደርሰው። እዛ የሆነች ቦታ ከደረሰ በኋላ ይወርዳሉ፣ ሌላ ባቡር ደግሞ ይመለሳሉ። ያዛ ድረስ ነው ፍተሻው የሚሄዱብሽ፣ ከላይ ነው እንጂ ውስጥ አይገቡም። በዛ ተንጠልጥሎ የሚሄድ ብዙ ሰው አለ። ከዛ ወጡ። ያው ቼስ ለዛ ነው ዛሬ ምንም ነገር ሊመስለኝ የማይችለው ብዙ ነገሮች ይወጣል፣ ይቀጠቅጥሻል። ከፉርጎ ፉርጎ እንደተቀጣጠለ አይደለም እንትኑ። ከዛ ሲቀጠቅጥ ይወድቃል። ጨቅ እያደረገው ይሄዳል እየቆራረጠሽ ባቡሩ። እንደዛ እያደረገ መጨረሻ ላይ ያው ሶስቱም ወድቀው ሞተዋል። እኔ ነኝ የቀረሁት። እኔ እንደዛ እያሳደደኝ የት ሄድኩኝ? ይሄ ፊት ዋና የሚስበው ሞተር አለ አይደል? የባቡሩ ዋናው በጣም የጋለ ነው፣ እሳት እሳት ነው። ያው እንግዲህ ከምሞት ብዬ እዛ ጋር ደርሼ እዛ ጋር እንትኑን አልያዝኩም፣ ግን እንደዚህ ብዬ ነው የቆምኩት። እየሄደ ከወደቅኩ ያልቆልኛል። እዛ ጋር ሲደርሱ ዘለው ወረዱ። እዛ ጋርም አልተሻገረም። ያው ቢመታኝም ነገር እንደዚህ እያስፈራሩኝ ግን አልወረድኩም። ከሄድኩ በኋላ ያው ገንዘቡ የያዘው ልጅ ወድቀዋል፣ ምን ብለዋል። የተወሰነ መንገድ ከሄድኩ በኋላ ዘልዬ ወረድኩኝና ተመለስኩ። አሊዱን ይዤ ስመለስ ልጆቹ ጋር ስደርስ አውኪድዬ እንዴት ልንገርሽ፣ እንዲህም ሆነን ነው ይሄንን ባለማየታችን ነው። አንዳንዴ ምን ያህል ሽታ እንዳለ ልነግርሽ አልችልም። ሽታው ኬት ኬት እንደሚሸት።
የሞቱት ልጆች።
የሞቱት ግን ተበልተዋል። እኔ ያው አንድ ቀን አዳር በኋላ ነው የደረስኩት ተመልሼ። ሁሉም ያው እንትን ብለዋል። አሞራ ምንም ምንም በልቷቸዋል። ስመለስ ያው ይሄ የማይክል ጃክሰን አይነት ጃኬት የለበሰው ልጅ ላይ አንድ 100 ብር ይታያል፣ ደም ምናምን ነክቶታል። ያው ዝም ብዬ ከኪሱን አወጣሁና ከ6 ቀን በኋላ ነው ናዝሬት ነው ደብረ ዘይት የገባሁት።
ተመለስክ ሀሳብን?
ተመለስኩ። አዎ፣ ከዛ ተመለስኩና ያው እንዳልኩሽም ሩጫው ላይ ነኝ ያለሁት። ምንም አማራጭ ሳጣ ፖሊስ ገባሁኝ። አዲስ አበባ ፖሊስ ክለብ ተጠግቼ ማለት ነው ምሮጠው። እነሱ ጋር ተጠግቼ እየሮጥ አልቀጠሩኝም። ሰርቪስ ላይ እየተደበቅኩ ነው የምሰራው። አንዳንዴ ከሰርቪስ የሚያስወርዱኛል፣ አንዳንዴ ደግሞ ሰርቼ እመጣለሁ። የሚያስወርዱኝ ቀን አሰልጣኞቹ ትእዛዙ የሚባል አሰልጣኝ ነበረ። መቼም እግዚአብሔር የስራው ይስጠው። እኛ ቤት ስጋ ቤት አለን ፒያሳ ብዬሻለሁ። ይመጣሉ አንዳንዴ ይመጣና ምግብ በልቶ ከፍሎ ከሄደ ከሰርቪሱ ያስወርደኝ ነበር፣ የማግስቱ ማለት ነው። እና ለ4 ዓመት ያህል እነሱ ጋር ተጠግቼ በጥገኝነት እየሰራሁ ለ4 ዓመት ያህል ዋንጫ ማስገኘው እኔ ነኝ። 4 ዓመት ማለት ነው እነሱ ጋር ተጠግቼ እየሰራሁ። እና ከ30 በታች ከወጣ እንቀጥርሃለን አሉ። ተጠባባቂ ብለው ያስገቡኛል። 26 ነው 20 ምናምነኛ ወጣው ከ30 በታች ስላሉኝ ማለት አልቀጠሩኝም። ሻወርም የለኝም፣ ምግብም የለኝም። ከዛ እንደገና በሚቀጥለው ዓመት ደግሞ ከ20 በታች ከወጣ አሉ። 16ኛ ወጣው። ዋንጫ ግን ያገኛሉ በእኔ። አንዳንዴ ማሊያዬ ቀያይሩትና የሰውን እኔ ተቀጣሪ አይደለሁም፣ ያው ተጠባባቂ ብለን ያስገባ ነው ተብሎ በእኔ ዘጌ አድርገው ይወስዳሉ። አሁንም በሶስተኛ ዓመቱ እንደዚሁ 12ኛ ወጣው።
አልቀጠርም። ያው ይመጣል፣ ምግብ ከበላ አባረራለሁ። ስድስተኛም ወጣሁ፣ አልተቀጠርኩም። የጉራጌ ሯጭ አይተን አናውቅም። መርካቶ ነግድ ላይ ነበር አንዳንዴ። ከዛ መጨረሻ ላይ ያ ሁሉ አልሆን ሲለኝ ምንም የማደርገው ግራ ገባኝ እና እንደዚህ ሆኜ እንዴት ነው የምኖረው ብዬ አጎት አለኝ እንግሊዝ ሀገር። አንዳንዴ ለወንድሞቼም ለእህቶቼም ያስተምራል አንዳንዴ ትምህርት። እኔ ግን የምጠይቀው ምን ነበር? በአመት አንድ ጫማ እንዲገዛልኝ ነው። ለሩጫማ ለውድድር እሱ በገዛልኝ ጫማ ነው፣ እሱ ይገዛልኛል ጫማ። ለውድድርና ክለብ ሲሄድ ነው ማረጋት። በምራቄ ነበር ማጸዳት። ለምን ቆሽሼ ከሄድኩም ያባርሩኛል። በኋላ ምንም አልሆን ሲለኝ ምን ማሰብ ጀመርኩኝ። ስለ Mount Everest ታውቂያለሽ? Mount Everest ማለት ኔፓል ውስጥ የሚገኝ ከዓለማችን የመጨረሻ ትልቁ ተራራ ነው። በበረዶ የተሸፈነ ነው። ያው ደርሰሽ ለመመለስ 3 ወር ይፈጃል ነው የሚባለው። At least እሱ እንኳ ብወጣ ብዬ እኔ ወጪ እንዳለበት አላውቅም በሰዓቱ።
እንዴት አሰብከው?
በቃ ያንን እኔ የማስበው ሁሌ ሰዎችን አያደርጉትም ደፍረው፣ ምናልባት እኔ ያደርጋለሁ ካልኩኝ እሺ ይሉኛል የሚል ነገር ነበር በውስጥ። እና እሱን ጥያቄ ማቅረብ ጀመርኩ። እኛ ሰፈር ፒያሳ British Council ነበረ፣ እንግሊዞች library ምናምን ነገር። እዛ ሰዎችን መጠየቅ ምናምን ምናምን ስጀምር አንድ ጓደኛ ነበረኝ ኤፍሬም ኃይሌ የሚባል፣ ችቦ ይሉታል። የእግር ኳስ ተጫዋች፣ ብሔራዊ ቡድን የተጫወተ፣ መብራት ኃይል፣ ቡና ምን የተጫወተ ልጅ ነበር። ነፍሱን ይማረውና ሞተዋል። አሁን ምን ብሎ ይነግረኛል? 70 ነው 75,000 ዶላር ያስፈልግሃል ያችን Mount Everest ለመውጣት ለሀገሪቷ መንግስት ድረስ ከፍለሽ። በአሁን ሰዓት እንግዲህ ብዙ ሊሆን ይችላል። Guide ኦች አሉ። የምንለብሽው ልብስ በጣም ከባድ ነው። ሰዎች እዛ ምናልባት Mount Everest ን ዝም ብለሽ ገብተሽ ታያለሽ። ሰው ትቀሪያለሽም እዛ በረዶ ስለሆነ ተንዶብሽ ማለት ነው። በጣም እከታተለው ነበር። በብዙ ነገር ማየት እፈልግ ነበር፣ አየው ነበር። አንዳንድ መጨረሻ ላይ ያን ያህል ጥያቄ ሲጠየቅ ሰው ማንን ይጠይቅልኛል? መሐመድ አላሙዲንን። እንዳውም የሚገርምሽ ነገር 25,000 ዶላር እኔ ከፍላለሁ ብለዋል አሉ። እና ይሄ በእርግጠኝነት ሲነገር በጣም ደስ ብሎ እንትን ስል ይሄ ኤፍሬም የምልሽ ጓደኛዬ ለምን እንደዚህ ትላ ታደርጋለህ? እንደዚህ እንደዚህ ካሰብክ ለምን እመቤት የምትባል ልጅ አለች ጓደኛው የፈረንሳይ የምትኖር እና እሷ ያውቃታል ከቤተሰባቸው ጋር ምናምን ስለሚግባባ እንዲህ እንዲህ ሰሐራ በረሃ አለ፣ ለምን ሰሐራ በረሃን ከቻለ ያንን ከሚያደርግ ይሄንን አያደርግም አሉ ማለት ነው። ምን አይነት ነገር ነው? ሰሐራ በረሃ 242 ኪሎ ሜትር ነው ውድድሩ። ሰሐራ በረሃን ማቋረጥ ማለት ነው። ያችን chance ሳገኝ እሺ አልኩ፣ አማራጭ የለኝም።
Challenge ስለምትፈልግ ነው።
በቃ challenge እና መውጣት አለብኝ፣ የሆነ ነገር ማድረግ አለብኝ የሚል ነገር በውስጥ ያለ እና ሰሐራ በረሃ Marathon des Sables ይባላል። እና ይሄ ውድድር ብዙ ነገር qualify መሆን አለብሽ። ለህይወትሽ ትፈርሚያለሽ ከሞትሽ። ከባድ እባቦች ኮብራ አለ፣ ንፋስ ይወስድሻል፣ በሙቀት ትሞቻለሽ። እና ኪሎ ደግሞ ብዙ qualify መሆን ያለብሽ ነገር አለ። ያንን ካላሟላሽ ዝም ብለሽ ስትሄጂም አይችልም፣ እነሱም አይፈቅዱልሽም። እና ሰዎች ይሄንን እሺ ብዬ ለሱ ስለው እሱ ፈቃደኝና መሆኔ ለእሷ ይነግራታል። ከዛ እሷ ደግሞ እንደዚህ እንደዚህ ስጠይቅ እሺ አልኩኝ። አጋጣሚ ትመጣና አዲስ አበባ እንዲህ እንዲህ ስጠይቀኝ አዎ አልኳት። Okay ብላ ለብዙ ጊዜ ይህን ውድድር የሚወዳደሩ ሰዎች ከዛ ሀገር ይዛቸው ትመጣለች፣ ፈቃደኛ ሲሆን ማለት ነው። እና ውድድሩ ለመወዳደር qualify ለመሆን ኪሎ መመዘን ነበረብኝ። ኪሎ ልክ አልሆነም። ሌላ የጤንነት ጉዳይ ምናምን ሁሉ እንትን ነው፣ ግን ኪሎ ላይ ችግር አለ። ኪሎ በጣም ትንሽ ነኝ። ከዛ የ6 ሰዓት ሩጫ ማለት ነው ከሰውየው ጋር። እሱ ለመቶ ጊዜ ነው ለረጅም ዓመት በረጅም ርቀት ሩጫ የታወቀ ነው ሰውየው፣ endurance ያለው ነው። እሱ ኮምፓስ ምናምን የሚባለው ነገር እኔ አላውቅም። እሱ ኮምፓስ ምናምን ይዟል። ከአዲስ አበባ ተለቀን በሰዓቱ ናዝሪት ብቻ ይሁን የሆነ ቦታ ነው የጨረስነው በጫካ በምን አድርገን። ከዛ በኋላ በጣም ተደሰተ። እንዳውም ውድድሩን እንደማሸንፍ ነው ያወራው። በጣም እንዳውም በሰዓቱ የዛ ሀገር በጣም ትልልቅ ጋዜጠኞች ድረስ ነው የመጥተው የነበረው። በጣም በጣም አድንቀው ተናገሩ ስለኔ። አዋሬ ላይ ገደራ ሆቴል ነበር፣ እዛ ነበር ያረፉት። ከዛ ኪሎ ላይ ችግር ስላለ ሰዎቹን የመጡት የልኡካን ቡድኖቹ ያው ስለኔ ለማጣራት ነው የመጡ ሰዎች ነበሩ። ሰውዬው አሸዋ ካልሴ ላይ ምናምን ተደረገልኝ ማታ ለሚመዝኑት ሰዎች ማለት ነው። በኋላ ኪሎ ምናምን እንትን ሲባል ያው ስላልሆነ አሸዋ ምናምን መዝነው ኪሎ ልክ ነው ተባለ። ወደ 3 ኪሎ ነው ምናምን ብቻ ይጎለኝ ነበር፣ የሆነ 1 ኪሎ ይጎለኝ ነበር qualify ለመሆን ማለት። ያቺ መዝነው ካሟላሁላቸው በኋላ ይችላል ተብሎ በቃ በጣም ተደሰቱ ምናሉ። እና መጨረሻ ላይ ያው የፈረንሳይ ወደ ከዝግጅቱ ብዙ ነው ሰው የሚዘጋጀው ፈረንሳይ ውስጥ ነው። ከፈረንሳይ ነው ይዘውሽ ወደ ሞሮኮ ይገቡና ከሞሮኮ ከባህሩ ከተሻገርሽ በኋላ ውድድሩ ይነሳና ወደ ዋርዛዛት የምትባል ከተማ ነው የምታልቀው ውድድሩ ማለት ነው። እዛ ፈረንሳይ ኤምባሲ ሄደው ሲጠይቁ የፌዴሬሽን ወረቀት ያስፈልገዋል ተባለ። ፌዴሬሽን መጥተው ወረቀት ሲጠይቁ እንግዲህ ያ ሁሉ ሰው መጥቷል ለእኔ ተብሎ ማለት ነው። ፌዴሬሽኑ አንዲት ወረቀት ለመጻፍ ለእኔ እና ሲባል የት እናውቀዋለን? አናውቀውም። ስድስተኛ ነው የወጣሁት በዛ ሰዓት አዲስ አበባ ማራቶን የአዲስ አበባ ሻምፒዮና ያው የት እናውቀዋለን? እኛ በምንም የምናውቀው ነገር የለም፣ እንደዚህ የሚሮጥ ሰው የለንም አሉ። እንግዲህ ስድስት ሰው መጥቷል ብዬሻለሁ። ትልልቅ ሰዎች ጋዜጠኞች ሳይቀሩ ምንም መደረግ ግራ ገባቸው። የሚያደርጉት ነገር ቢለምኑ ምንም በቃ አናውቀውም። እንዳውም እኔን እያዩ ነው የሚያወሩት ደም ለብሰው ምናምን። ይሄ ኮስትሬ የሚባለው ነፍሱን ይማረውና አሁን የሞተ ሰውዬ እሱም አለ ዋናው ብቻ አበዱ። ከዛ ይዘውኝ ወጡ። በጣም እኔ በቃ መወሰድ አለበት ተብለው ወሰኑ። የት ይሄዳሉ? ግብፅ ኤምባሲ። በግብፅ ኤምባሲ ያው በጣም ስም ያለው ውድድር ነው ዓለም ላይ እና ዋና አዘጋጁ ሳይቀር ነው ያለው እንትን ከነሱ contact እያደረጉት ነው። ከዛ በግብፅ ኤምባሲ ቪዛ እንዲሰጠኝ ከፌዴሬሽን ወረቀት ሳይጠይቁ ግብፅ ኤምባሲ እንትን ሰጠኝ። ከግብፅ ከአዲስ አበባ ግብፅ፣ ከግብፅ ወደ ዱባይ ነው የሄድኩት። ከዱባይ በምን ወሰዱኝ? በሄሊኮፕተር ለአንድ እኔ ማለት ነው። ግን አገሬ ላይ ነጭ ወረቀት ላይ ወረቀት አልጽፍም ተብያለሁ። ዱባይ ወስደውኝ ከዱባይ እንደገና በዛ ሄሊኮፕተር ካደረሱኝ በኋላ ሄሊኮፕተሩ ደግሞ እዛ ቦታ ላይ ማረፊያ ነው የሆነ ነገር አይችልም ተባለ። በምን ወሰዱኝ? በትንሽ አውሮፕላን። ይሄ ሁሉ ጉዞ ላይ ነኝ ያለሁት። በትንሽ አውሮፕላን እዛ አድርሰው ያው ስቃይን አይቼ በቃ መሞቴ ነው ብዬ ስቃይን አይቼ ነው እነሱ እኔን ለማዝናናት እንዲህ እየተጫወቱ ነው ያደረሱኝ። ሶስት ሰዎች ብቻ ትንሹ አውሮፕላን ላይ እዛ ካደረሱኝ በኋላ ወረድኩኝ፣ ውድድሩ ጀመሩ። ከዚህ ያህል እንግልት በኋላ ማለት አላረፍ ምን አላልኩ። የሆነ የሚዘጋጅልሽ ነገር አለ። ምግብሽንም መድኃኒቶችንም በ bag ይዘሽ ነው የምትሄጂው። ማንም ያደርግልሽ ነገር የለም። ውድድሩ ብቻ ያው የተከፋፈለ ነው። 50 ኪሎ ሜትር፣ 80 ኪሎ ሜትር፣ 20 ኪሎ ሜትር እያለ በየቀኑ ነው። ባደርሽበት ቦታ ድንኳን አለ። እያደርሽ ጠዋት እየተነሳሽ ነው የምትሄጂው። ይሄ 10ሩም የእግሬ ጥፍሮች ተነቅለው ነበር። እኔ ግን ያው በሙቀቱ ማታ ውድድሩ ሲጨርሽ የሆነ ነገር ይቀቡሽና ስሜቱ ይጠፋል። እባብ አለው ኮብራ የሚነድፍሽ እና እንደዛ አድርጌ ውድድሩ ተጀመረ። በ6 ቀን ነው የሚያልቀው። 242 ኪሎ ሜትር ነው። 110 ነው ምናምን ኪሎ ሜትር እስኪቀር ድረስ top three ውስጥ ነበርኩኝ። እንደዛ ነበርኩኝ። አንድ ቀን ንፋስ ይዞኝ ሄደ ወደ 1 ኪሎ ሜትር ያህል ማለት ነው። ከውድድሩ አውጥቶ ይዞኝ ሄደ ሌላ። እዛ እንደገና ተመልሰሽ መጥቼ እንደገና ስሮጥ አንደኛው ቀን እንደዚሁ እባብ ገጠመኝ። ሁለተኛው ቀን እሱን ደግሞ ለማምለጥ እንደዚህ ስትሮጪ ያው ይነክስሻል፣ መድኃኒት አለሽ፣ ችግር የለብሽም። ከባድ እባብ ነው፣ መድኃኒቱ ከሌለ በእርግጠኛ ይገልሻል። ግን ያው እባቡ ቢነክሳችሁ ነክሶች ነው የሚወጣው እና የሆነ የሚቀባ ነገር አለ። ግን ያንን ደግሞ ማድረግ ካልቻልሽ መሞትሽ የታወቀ ነው። እና እሱን እንትን ሲለኝ ደግሞ እሱን የሆነው አሸዋ ውስጥ አስገባኝ። ከዛ ወጥቼ ተማሙቼ መጨረሻ ከዛ ሁሉ ከዓለም ላይ 11ኛ ሰው ሆኜ ውድድሩን ጨረስኩ ማለት ነው። 11ኛ ሆኜ ስጨርስ በሰዓቱ ብዙ ያው እንዳልኩሽ እውቀት የለም ምን የለም፣ ሰው እዛ ወረቀት ይመጣለታል። በየአገሩ አድናቂ በአንደኛ ደረጃ ወይ የአድናቂነት ወረቀት መጥቶ ማታ ማታ የሚነበበው የኔ ብቻ ነበር። ግን ስለዛ ሁሉ information የሚመላለስልው ሌላ ሰው ነው፣ የማውቀው ነገር የለም። ከዛ ከስንት ጊዜ በኋላ ያው ውድድሬን ጨርሼ ምን ብዬ ወደ ኢትዮጵያ ተላኩ ገባሁ። ኢትዮጵያ ስገባ ኪሎዬ 45 ነው ምናምን ወርጄ ነው የገባሁት። ቆሜ መሄድ አልችልም ነበር፣ በጣም እቸገር ነበር ለተወሰነ ጊዜ።
ተከፈለህ ግን?
አልተከፈለኝም።
ምንም
ምንም ነገር። የተጠቀመበት ተጠቅሞበታል ብዬሻለሁ። ብዙ ዝርዝር አያስፈልገውም። እና ከዛ ተነስቼ ወደ ኢትዮጵያ ገባሁ። ያው እንደገና እያገገምኩ ምን እያልኩ እንዳልኩሽም ያው ሱቅ ውስጥም እየሰራው የኪሴ ገንዘብ የለኝም ምን የለም፣ ቀን ሙሉ እሰራለሁ እበላለሁ እያልኩ አሁንም ቀጠልኩኝ። ከዛ ምን መጣልኝ፣ በስንት ጊዜ ደግሞ መልሶ ፈረንሳይ ሄድኩኝ። ከዛ ካገገምኩ ምን ካልኩ በኋላ ፈረንሳይ ሄድኩኝ። 60 ኪሎ ሜትር ልሮጥ ማለት ነው።
እንዴት ነው እድሉን ያገኘኸው ድጋሚ?
በእሷ ነው ባልኩ ሴት። አዎ፣ እማማ ኢትዮጵያ የሚባል ድርጅት ነበራት። ሙሉ እመቤት ይታይሻል ይሄ ድርጅት?
ያ ይሄ የዛን ጊዜው ነው።
አዎ፣
Wow! ይሄ ጃኬት ስንት አመቱ ነው ማለት ነው? At least
ከ25 ዓመት በላይ ልበለው ወይስ? ይሄ ጃኬት ነው ለእኔ ስፖንሰር የሚያደርገኝ የነበረው። ይሄ ድርጅት ኢትዮጵያ ውስጥ ህፃናቶች መርጃ ድርጅት ተብሎ ነው የምሮጠው። ጥቅም የለኝም ብዬሻለሁ። ውድድሩ ላይ ባሸንፍም ብሸነፍም
በቃ እንደ በጎ አድራጎት ነገር ሆነህ ነው የምትሮጠው።
አዎ፣ ግን ብዙ ጥቅም አለ እዚህ ጋር የሚገባ እና እግዚአብሔር ይስጣት። አሁንም የምለው እሱ ነው። እና ይሄንን እንደገና መጨረሻ ፈረንሳይ ሄጄ ውድድሩ መጨረሻ ደርሼ ደርሼ ተሸነፍኩ። ከአፌ ከአፍንጫዬ ብዙ ደም ፈሶኝ መቆጣጠር አቅቶኝ ራሴን በቃ ሲያቅተኝ ጊዜ walk አድርጌ ገባሁ ማለት ነው። እንደገና ተመልሼ ከስንት ጊዜ በኋላ ደግሞ እንደገና 50 ኪሎ ሜትር እንድወዳደር ተጋበዝኩ በዚሁ ድርጅት ማለት ነው። ትልቁ ውድድር እኛ ሀገር ማራቶን ነው አይደል? ማራቶን ማለት 42 ኪሎ ሜትር ነው። እና የአንደኛውም እንዳውም የ50 ኪሎ ሜትሩ አስነሺ ሆና የነበረችው ደራርቱ ነበረች። በጣም የምወዳት ሰው ነች። በጣም ማከብራት አሁንም። እና በሰዓቱ በጣም የሚገርምሽ እሷ ማታ በቲቪ ላይ ምናምን ሲያሳዩቸው ውድድር ሁሉም ያለ ጫካ ገደል ውስጥ ነው የምትወጪው፣ ሆነ አውሬ ምናምን ያለበት ቦታ ነው። እና የእኔ ስሜ ሲጠራ ሰምታ አላወቀችም በሰዓቱ፣ አታቀኝም ብዙ። በጣም ደነገጠች። እንዴት ይሄ ልትሮጥ ታሰስ አለች። እንዴት አሰብኩ አለች። ያው የነበረውን የኢትዮጵያ የነበረውን ነገር ያው የምታውቀው ነገር የለም እሷ። ያ ውድድር ደግሞ ሮጬ አሸነፍኩ። 50 ዩሮ ነው የተሰጠኝ።
የት ሀገር ነበረ?
ፈረንሳይ። ከዛ ያው 50 ዩሮ ነው። ከዛ ለሆነ ነገር ደግሞ ተብሎ 100 ዩሮ ተጨመረልኝ። በሰዓቱ ገጠር ውስጥ ነው ውድድሩ የነበረው። በጣም የትልቅ የወይን company ነበር። ሰውየው በጣም ከመደሰቱ የተነሳ ወይን under መሬት ውስጥ ነው ያለው። ማታ አራት ላይ የፈለግከው ወይን አንሳ ተባልኩ። 1000 ብር ድረስ የሚሸጥ ወይን አለ። እኔ ደግሞ color ኡ ያማረኝን ሳነሳ ሰው ሁሉ በጣም ብዙ ሰው በጣም ተደንቄ ያለው ሰው ነኝ ይላል። እኔ ለካ ጌጥ የሚያምረው እንጂ ማነሳ ወይኑ ጥራት አላውቅም። ኡ ሲሉብኝ ወደ ስድስቱ ካነሳ በኋላ በቃ መጨረሻ ሰውየው ሌላ customer ኦች አንሱ ተብሎ አነሳው። አንስቼ ያው እዛ ማታ ሲጠጣ አደረ። ምን አለ፣ አንድ ጠርሙስ እንዳውም ኢትዮጵያ ይዤ ሄጄ እኛ ቤት ግሮሰሪ ውስጥ ለረጅም ጊዜ ነበር። በሰዓቱ የሆኑ ሰዎች በጣም ትልቅ ይሄ butcher የስጋ store ያላቸው ትልቅ፣ በየጊዜው ከብቶች ይታረዳል። በጣም ትልቅ ባልና ሚስቶች፣ አንድ ልጃቸው ሆስቴስ ነች፣ የፈረንሳይ Airlines hostess ነች። እና ስለ ህይወት ታሪኬ በዛም ሰዓት በአስተርጓሚ ትክክል ነገር አይን ነገር አላውቅም፣ እናገራለሁ። ስናገር ምን አሉ እነዛ ሰዎች፣ አይ ወደ ሀገሩ መሄድ የለበትም፣ እኛ ወንድ ልጅ የለንም፣ ያለችን አንድ ሴት ልጅ ነች። እሷ ያለምንም ጥያቄ ፈቃደኛ ትሆናለች። እነሱን ተጋብተው ይሄንን ቤት ለነሱ ይሆናል፣ እኛ እስካለን እኛ ይጦራሉ የሚል ጥያቄ ቀረበ።
ምንድን ነው ዜግነታቸው?
ፈረንሳዮች። ከመደነቃቸው የተነሳ ነው የምነግርሽ።
Yeah፣ ወደዱክ።
አዎ፣ በጣም ተደሰቱ። ምን አሉ፣ አንድ ቀን እዛ ከነሱ ጋር እንድሰራ ስራ ተደረጉ። ያው እንደነገርኩሽ እኔ የትም ቦታ ልሂድ ስራ የከሌ ነው የከሌ ነው አይደለም። እና ያው አይምሮሽ ነው። አዎ፣ ሰው ሁሉ እንደኔ ሆን አትዩም። እና ገባሁኝ። ትልቅ በሬ ታርዶ ነበር። እሱ እዛው ነው የሚታረደው፣ እዛ ነው የሚገፈፈው፣ እዛው ነው ፍሪጅ። በቃ ትልቅ ነው ልነግርሽ አልችልም። በጣም እንደ እኛ ሀገር አሁን እንደዚህ እንደምታያቸው እንደ Safeway ምናምን ነው፣ ግን የአንድ ግለሰብ ነው። ባልና ሚስቶች ናቸው፣ ሰራተኞች አሉ። በኋላ በቃ ሁሉም ነገር ማሳየት ጀመረኝ። ሽማግሌው፣ ከብቶች ውጭ ያሉት ምን እንደሚበሉ ለ2 ቀን እዛ ውዬ አደር። ልጅቷ መጣች። ሁለተኛ ቀን ያሳደሩ እሷ ስለምትመጣ ነው። እሷ ደግሞ ከነሱ የባሰ አብዳ ወዳ ልትሞት። በጣም ተደሰተች፣ በጣም ተደሰተች። ያችንም ውድድር ስላሸነፍኩ በቃ ደስተዋ ልነግርሽ አልችልም። እኔም ደስ አለኝ። ላገባ ነው ቤት ቃል ነጭ ላገባ ነው ብዬ በጣም ብቻ ፈነደኩኝ አልኩ። እማልሰራ ስራ ሰራ አደርኩኝ። ሰዎቹ ተደሰቱ። የመጣ ሰው ሁሉ መጨረሻ ምን ትሆነ፣ እንዳውም በሁለተኛ ቀን እንዲህ ያሸነፈው ልጅ ተብሎ ሲነገር ሰው ሰልፍ ነበር እቃ ለመግዛት። ሊዮን ነው ምን የምትባል ከተማ ነች፣ ብቻ እንደዛ መሰለኝ። ቀዝቃዛ ነው ቦታው። ዙሪያው ዙሪያው ሰልፍ ነበር። ሰው ሰልፉ ግማሹ ደግሞ ምንድን ነው እያለ መኪና እያቆመ ድረስ ይገባ ነበር። እነሱ የሚያስተዋውቁ ልጃችን ሊያገባ ነው እየተባለ። ኋላ okay ብዬ እዛ 250 ዩሮ ሰጡኝ። የዛ ዕለት ማለት አበድኩኝ። በቃ ያሁን ሮጬ 150 ነው በአንዳንድ ነገር ተደርጎ የተሰጠኝ።
በቃ የምገባበት የምወጣበት ጨነቀኝ። ደስ አለኝ እግዚአብሔር መቼስ ለዚያ በቃኝ ብዬ ስደሰት ስደሰት ከልጅቷ ጋር ራሱ እንድናድር ድረስ ተደርገናል። ግን ምንም አይነት የፈጸምነው ነገር የለም። ግን አንድ ቤት አድረን ስንጫወት ምን ስንል አድረናል። በሶስተኛ ቀን ያው ያልኩሽ የኛ ሰው ጋር ችግር አለ አይደል? ውድድር አለበት። በቃ process ኤ ሊጀምሩልኝ ምናምን ሁሉ ነገር ሲጨርሱ አይ እንዲህ እንዲህ ቦታ ውድድር አለው ተብዬ 600 ኪሎ ሜትር ያህል ተጭኜ ሄድኩኝ በመኪና።
አልፈልግም ማለት አትችልም ነበር?
እኔ ውድድር ተወዳድሬ ልመለስ ነው የተባልኩ። ይህ ሰው ነው እንደዛ ያደረገኝ፣ አሁን ያሳየው ሰው ማለት ነው። እዛ ልጅቷ እኮ already ከስራ ልትለቅ process ምናምን ጀምራለች። ያ ፈረንሳይኛ የሚያስተምረኝ ሰው ኢትዮጵያኖች ምናምን መጥተዋል። ከዛ ያው እንዳልኩሽ ሌላ ቦታ ተጭኜ ሄድኩኝ። በእንትን ነው የተላኩት። እንዳውም ይሄ KGB የሚባል train አለ እዛ ሀገር፣ ፈጣን ባቡር። በእሱ ተጭኜ፣ ነፍሱን ይማረው ኤፍሬም ቢኖር ጥሩ ነበር። መቼስ እሱ ሰማይ ቤት ነው ያለው። እሱ ሰምተዋል ነገሩ። እሱ ነው መጨረሻም የነገረኝ ማን እንደዚህ እንዳደረገኝ። ያ ሁሉ ነገር ተጨናግፌ እንደገና ከስንት ቀን በኋላ ሄደህ ትመለሳለህ ተብዬ ወደ ኢትዮጵያ እንድገባ ተደረኩልሻል።
ምንም contact አልነበረህም ከሰዎች?
ምንም ነገር ቤት በኩል።
ስልካቸውን አታውቅ፣ ምን አታውቅ?
ምንም በቃ እነሱ እኮ ጨርሰዋል። ምንም ነገር እንዳልሄድ እንዳውም መዓት እኔ አላቅም በሰዓቱ እንጂ ትልልቅ ፖሊሶች ምናምን ባለስልጣኖች ድረስ መጥተዋል። ስለን እየተወራ እንዲያልቅልኝ process ኡ ሊያልቅልኝ ፎቶ ሲያነሱ ምናምን በቃ እኔ ወስኛለሁ። ከዛ ወደ ኢትዮጵያ መለሱ። ተመለስኩ። ኢትዮጵያ ገብቼ ደግሞ የተወሰነ ጊዜ ከቆየም በኋላ የኮሪያ ሀገር ደግሞ እድል ተብሎ አንድ ጓደኛ እናንተ ጋር አለ፣ ይሄ ይሰማዋል መቼም ያየዋል። ዳንኤል ትሪ ይባላል። እና አራት ነን አምስት ሆነን እሱም በጣም በስንት ጭቅጭቅ ወደ ኮሪያ ደግሞ ሄድን። ኮንትራት ስንፈርም ለ6 ዓመት ነበር የፈረምነው። ግን ኮንትራቱ ያው እዛ ከገባን በኋላ በጣም ስቃይ ነበረው። 50 ዙር ማለት ስታዲየም training ሊመራመሩብን አይነት ነገር። እዛ ገባን። ከ6 ዓመት የተባለው በ3 ወራችን ኮንትራታችን አፈረስን። ለምን ብትይኝ ለዩኒቨርሲቲ ነው የሄድነው። ዩኒቨርሲቲ ልንወዳደር ሆነች ዶንግያንግ ዩኒቨርሲቲ የምትባል ለዛ ትምህርት ለዛ ዩኒቨርሲቲ ልንሮጥ ነው የሄድነው። እዛ ደግሞ ጥቁር የሚባል ነገር የለም ያለኛ። አንዳንዴ በምራቃቸው እንዲህ እያደረጉ ሰውነቴን እንዲያደርጉኝ ነበር ሴት ተማሪዎች። ጥቁርን አይተውት አያውቁም። እና እዛ የተወሰነ ጊዜ ቆይተን ከኢትዮጵያ ሲወስዱን ማለት ነው ለምርምር ነው የተወሰድነው። ገብቶሻል አይደል? በሰውነታችን ምን አለ ምንድን ናችሁ የሚለው ምርምር ይደረግብን እና በየ3 ቀኑ ደም መስጠት አለባችሁ ተባለ። ከኢትዮጵያ HIV ያለብን በሽታ በሙሉ በራሳቸው አስመርምረው ነው የወሰዱን። እዛ ከገባን በኋላ እኔን HIV ያለብህ ተባልኩ። አንድ ጓደኛ የሳምባ በሽታ አለበት ተባለ። አንድ ጓደኛ HIV አሁን ካናዳ ያለው ታገኘዋለሽ፣ ዳንኤል
የውሸታቸው ማለት ነው።
ታዲያ ደም እንድንሰጥ ነዋ። እና ማድረግ አለባችሁ ተባለ። አናረግም። አንድ ሁለት ቀን ያው ተጨቃጨቅን። የትም የትም ሀገር ላይ የሚደርስልሽ ኢትዮጵያን የወከለ ድርጅት ማንም ሀገር ላይ አታገኝም፣ እነሱን የሚደግፍ እንጂ። ያ ሁሉ ተደርገን ያ ሁሉ ስቃይ ያ ሁሉ ረብሻ ተፈጥሮ አንድ ጓደኛችን ነበር በዛ ውስጥ ዝንቱ ይባላል እና እሱ በደንብ ያነባል፣ ይናገራል። እንዳውም አንድ የሆነ ምግብ ይሄ expired ሆነዋል ብሎ ሲጠየቅ ሰውየው ምን ቢለን ጥሩ ነው? ሀገራችሁ የሚገባላችሁ expired የተደረገ ምግብ አይደለ ወይ? እናንተ በ expired ትሞታላችሁ ያለው። ከዛ በዛ ተበጣብጠን ምን ብለን ከሶስተኛ ወራችን ወደ ሀገራችን ተመለስን። ከዛ ኢትዮጵያ ገባን። ኢትዮጵያ ገብተን ደግሞ ያው መልሼ ያው ወደ ሩጫው ነው፣ ወደ የትም የለም። እና እየሮጥኩኝ መጨረሻ ጓደኛዬ ዝንቱ ምልሽ ጓደኛዬ ተጻጽፎ ምን ብሎ እዚህ ሶልት ሌክ ዩታ ማራቶንን እዛ ጥሪ ያስመጣልኝ፣ የካናዳም ጥሪ ያስመጣልኝ።
እዛው ኢትዮጵያ ሆናችሁ ማለት ነው።
አዎ፣ ያው ሲልክልኝ ሌላ ኤምባሲ ቢሆን አሁን ካናዳም ኤምባሲ የትም ኤምባሲ ቢሆን የሆነ አንዳንድ ወረቀቶች ይጠይቁሻል፣ የፌዴሬሽን ወረቀት። አሜሪካ ኤምባሲ ግን በራሱ የሚመካ ሀገር ስለሆነ ማንንም አይጠይቅም። ፌዴሬሽን ቢጠይቅ አይሰጠኝም አውቃለሁ። ከዛ ሄጄ ገባሁ። በጥሪ ወረቀት ይዤ በቀጠሮ ቀን ስገባ ምንም አልተጠየቅኩም። ፌዴሬሽን ወረቀት የለም ምን የለም። እና መጥተው እንትን ብለው ፓስፖርት ነገ መጥተን ምናምን ውሰድ ተባሉ። እንግዲህ በእግሬ ልሂድና ወደ ቤት ልድረስ በሰማይ ልድረስ አላውቀውም በሰዓቱ።
በጣም ደስ አለ።
ከምነግርሽ በላይ ነገሮች ሲሰማ ግን ቺም ሀገር ለመምጣት ሊያስቀሩኝ ነበር። አሁን ይሄ ከፈረንሳይ ያስቀረ የምልሽ ሰው እጅ አለበት። እና ወደዚህ ሀገር የምመጣበት ቀን ቪዛ ተመቶልኝ ትኬት ቆርጬ የምመጣበት ቀን ኤርፖርት ስደርስ አንተ እኮ flight ትላንትና ነበር ተመለስ ተባልኩ። ትእዛዝ አለ እዛ። ይሄው ትእዛዜ ብዬ ሳሳይ አንድ በጣም ማውቀው ጓደኛ ነበረኝ እዛ ውስጥ የሚሰራ፣ ከቻልክ አሁኑኑ ምንም መልስ ሳትሰጥ ውጣ ከዚህ ጋር አለኝ። የሰማው information ነበር። ውጣ ከዚህ ጋር ሲለኝ ምንም አልተናገርኩም፣ ቶሎ ወጣሁ።
የምር አምልጦሃል? ትኬት ላይ የለም እንዴ?
አለች። በዛ ሰዓት ነው የምበረው። የሰዎች እጅ አለበት፣ ገንዘብ አለ በውስጡ። እኔ ሊያጨናግፉኝ አሁን የነገርኩሽ ይሄ ጃኬት አሳይቼሻለሁ፣ የዛ ስም አለ። ሌላም አትሌቶች የትልልቅ ሰዎች ስም አለ። እሷ chain ስላላት ማለት ነው። በኋላ በዛ ቀን ይሄ ይጠብቅሃል፣ እንደዚህ እንደዚህ flight ትላንትና ነበር ዛሬ አይደለም ያንተ ብሎ ፖሊስ ነው ሲቪል የለበሰ ሽጉጥ ይዘዋል፣ አይቼዋለሁ። ምን ልታደርግ ያንተ flight ዛሬ አይደለም አለኝ። እንደዚህ ተሰልፌ ማለት ነው። ያ ጓደኛዬ ቶሎ መጣና ውጣ ካሁን ምንም አትገኝም፣ ወደፊት የት እንዳለም አትገኝም፣ ውጣ ከዚህ ጋር አለኝ። እውነትም ቶሎ ብዬ ሻንጣዬን ይዤ ወደ ቤት ሄድኩ። በምልሽ መንገድ እንደገና ከዚህ ከጓደኛዬ ከዝንቱ ጋር ሆነን ትኬት 11,000 ነው አስራ ስንት ሺህ ብር extra ገንዘብ ተከፍሎ ለማግስቱ የኢትዮጵያ አየር መንገድ የሆነ እንደ ግቦ ነገር ተከፍሎ ተቆረጠልኝ፣ ተቀየረልኝ። ትኬት ተቀይሮ በማግስቱ እንድበር ተደረኩ። ምንም አልያዝኩ፣ ምንም ሳል ሰው ሳይለኝ ቀጥታ plane ውስጥ እስከምገባ አላመንኩም። ገባው ቀጥታ እዚህ መጥቼ ዳላስ ኤርፖርት ከወረድኩ በኋላ የሚቀበለኝም እኮ አላዘጋጀሁም። የሰዎች ስልክ ብቻ የዘመዶች ስልክ ይዤ ያለው እዚህ ከኔ ጋር የመጡ ሰዎች ናቸው። እዚህ አሁን ያለሁበት አካባቢ ሲልቨር ስፕሪንግ ይባላል ሜሪላንድ ውስጥ፣ እዛ ድረስ አመጡኝ። ከዛ ዘመዴ cousin ያለ እሱ ጋር ተደውሎለት ነው፣ ማመን ነው ያቃተው እሱ። ከዛ በኋላ God bless America አስገብቶኝ ይሄው ዛሬ እዚህ ያለሁ ልሻለሁ። የዛው ፈተና ግን መቼም ወደፊት የማያልቅ ነገር ነው ባወራሽ።